እሱን መልስ።
ይኸውልህ
ሀሜት ሲጀመርልህ በቃ አትቻልም፣ እዛው ትቀጥላለህ።
ይኸውልህ
ምን ተብሎ ነው ይሄ? ምን ስትል ነው ማስረጃ የተጠቀሰው? እሱም ብቻ ንገረን።
እኮ ለምን እንደተጠቀሰ እንዳስረዳ ፈቃደኛ አይደለም።
ይኸው እየሰማሁ ነው። ቀጥል።
በጣም ጥሩ። ስለዚህ ደሜ ብዬ ነው የምጀምረው። ትስማማለህ?
ለምን ተጠቀሰ እኮ ነው ያልኩህ።
ዮሐድ ሆን ብሎ ነው እንትን ስለሆነ
ሆን ብዬ አይደለም፣ ደሜ ብዬ ነው የምጀምረው።
አዎ፣
ደሜ እንዴት ናችሁ? ሰላም ናችሁ?
አንተ እስቲ ተረጋጋ። እንዴ የአንተ መረዳት ነግረህን እኮ ማስረጃ አምጣ። በፈጣሪ ስም ይሄ ልጅ ማስረጃ ከሌለ ሁልጊዜ እንደዚህ ነው የሚያመልጠው ማለት ነው። የኔን ወሬ ስሙ፣ ከዛ ማስረጃውን አቀርባለሁ ይላል። በፈጣሪ ስም እሺ፣ ናና አውራ አውራ፣ ችግር የለውም። እስቲ የአንተ መረዳት አውራና ማስረጃውን አቅርብ ብቻ። እኔ ለምን እንደሚገባ ራሱ ግራ ይገባኛል።
አይ እንትን ነው ዳኒ ምን አለ መሰለ፣ ዳኒ በቃ አሁን already 4 ዓመት ሙሉ በቃ አየው ተመለከተው ገባ። Like እንግዲህ ዕቅበተ እምነት ፕሮቴስታንትን ወክሎ የሚሰራ ልጅ ነው ገባ። ስለዚህ አየው፣ ሰለቸው፣ ብዙ ነገር አየ እና dominate ማድረግ አልቻለም። እና ዳንዬ የምነግርህ ምንድን ነው፣ እውነቴ ነው የምልህ፣ ወደዚህ ቅድስት ቤተክርስቲያን ናና እንደኔ ተገላገል አባቴ። እኔ ተገላገልኩልህ እኮ አረፍኩልህ brother።
ልነግርህ ነው እንዳትደግመው የምነግርህ ነገር ስማ
አጭር ብቻ፣ አጭር ብቻ፣ አጭር አሳትማለች አላሳትምም?
እኮ ልነግርህ ነው። አጭር ነገር ነው የምነግርህ። አጭር ነገር ነው የምነግርህ። አጭር ነገር ነው የምነግርህ። ለእኔ መጽሐፍ ቅዱስ የሰጠችኝ ኦርቶዶክስ ቤተክርስቲያን ናት።
አሳትማለች አላሳተመችም? ከዛ በፊት
አሳትማለች። ሁለቴ ሶስቴ አሳትማለች።
እሺ፣ በዛ እትም ላይ ፈራጅ የሚል አለ፣ አሳይኝ።
2000 ላይ 2000 እትሟ ላይ
No፣ ከዛ በፊት ያሳተመችው መጽሐፍ ቅዱስ ላይ Thank you, thank you።
ከዛ በፊት አልነበረም አልነበረም። እኔ እኮ አልዋሽም።
ያን መጽሐፍ ቅዱስ ትቀበላለች አትቀበልም?
እኔ ይህንን ከጻፈች አትቀበልም ብዬ ነው የማምነው።
ያንን መጽሐፍ ቅዱስ ትቀበላለች አትቀበልም?
የምትቀበል ከሆነ ለምን ይህን ጻፈች?
ያሳተመችው አዳምጪኛ። እንደዛ ከሆነ እኮ ማለት ነው እንደዛ ከሆነ የፕሮቴስታንት ቤተ እምነት ለምሳሌ ያክል መጽሐፍ ቅዱስ አለው፣ አዲሱ መደበኛ ትርጉም ትቀበላለች? እሱን?
አዲሱ መደበኛ ትርጉም እኮ ማብራሪያ ነው።
ኢየሱስ ሰይጣን ነው የሚል አለ።
ማብራሪያ ነው እሱ።
ኢየሱስ ሰይጣን ነው የሚል አለ።
ይኸውልህ አዲሱ መደበኛ ትርጉም commentary ነው።
አበደ የሚል አለ።
ደም ያስቀባጥር ደም ያስቀባጥር ይኸውልህ commentary ነው።
ይኸውልሽ አይሻለ አይሻለ። ስለዚህ አሁን አንቺ አሁን አንቺ ይኸውልሽ አሁን አንቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዳምጪ አዳምጪ አዳምጪ።
ለምን መቀበል ከበደክ ደሜ? እኔ አልገባኝም እንዴ ለምን honest አትሆንም?
የ2000 እትም ይኸውልሽ አለበዛ ሁለተኛ ደግሞ የምመልስልሽ ምንድን ነው መሰለሽ፣ ፈራጅ የሚለውን ትርጉም ፈልጊ። ፈራጅ ብሎ እዛ መጽሐፍ ቅዱስ ላይ የተጻፈውን ፈራጅ የሚለውን ትርጉም ፈልጊ አንድ በይ። ከዛ ውጭ ግን መጽሐፍ ቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ከዛሬ 3000 ዓመት ጀምሮ ነው ያላት። ገባሽ አይደል? ከዛሬ 3000 ዓመት አሁን 2000 እትም ላይ ብለሽ ቤተክርስቲያኒቷ ልክ የዛሬ 10 ዓመት እንደተቆረቆረች አድርገሽ ማሰብ የለብሽም። ማሰብ የለብሽም።
እንዴ ደሜ ወደ ሌላ ልሂድልህ እንዴ?
ሌላ ወደ ሌላ ወደ ሌላ አሁን ወደ ሌላ የኔ ቆንጆ ወደ ሌላ
እኔ ወደ ሌላ ወደ ሌላ ልሂድልክ እንዴ? ማለት አትነካካኝ። የምር ነው የምልክ። ወደ ሌላ እኔ አንድ የሚያደርግ ነገር እና ለሰዎች ህይወት የሚጠቅም ነገር ላይ ብቻ ማውራት ስለምፈልግ አትጋብዘኝ።
ወደ ሌላ
እየጫንከኝ ግን ከሆነ በቃ እንደዚህ የመዘዝኩ አወጣልሃለሁ ማለት ነው።
አይደለም። ወይ እኮ ወይ ትርጉሙ ስጭኛ፣ ወይ ፈራጅ የሚለውን ትርጉም ስጭኝ።
ቆይ ቆይ ቆይ፣ እኔ ፈራጅ የሚለው ትርጉም ላይ ያለም ጥያቄ No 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 ይማልዳል የሚለውን ቃል በድፍረት ቆይ ቆይ ደሜ ጥያቄን ተቀበል።
በቃ አለቀ እኮ። ፈራጅ የሚለውን ትርጉም ሳታውቂ ይኸውልሽ፣ አዳምጪ አዳምጪ። ይኸውልሽ ፈራጅ የሚለውን ትርጉም የኔ ቆንጆ ፈራጅ የሚለውን ይኸውልሽ፣ ፈራጅ የሚለውን ትርጉም ካላወቅሽ ጀጅ ማድረጋችማ ማወቅ አለብሽ።
በቃ ጥያቄ መቀበል አቅም ከሌለ ለምን እናወራለን?
ፈራጅ
ወይ ጉድ! ደሜ ደሜ አንዴ ተረጋጋ።
እሺ።
ጎበዝ፣ ውሃ ጠጣ። እኔ እሷ ለም ጥያቄ ጥሩ ጥሩ የባህሪ ማሻሻል አሳይተሃል ደሜ፣ አመሰግናለሁ።
ኦርቶዶክሳዊ ስትሆን እንደዚህ ነው። እሺ።
ጥሩ ነው፣ እግዚአብሔር ይመስገን። እኔ ምልህም መሰለ እኔ ያልኩ ቃል በቃል ቃል በቃል ቀይሯለች አልኩ። ትርጉም ማብራሪያ ምናምን አይደለም።
ትርጉሙን ንገሪኝ። ኧረ በጌታ ስም፣ ኧረ ትርጉሙን ንገሪኝ።
ለምን ቀየረችው ብዬ ስጠይቅ አትመልስልኝም።
እዛው ስር ላይ የግሪኩ ይላል። የግሪኩ ይኸውልሽ፣ የግሪኩ ይፈርዳል የሚለውን ቃል ይማልዳል ብሎ ይናገራል ብሎ እኮ accept አድርጎታል። የግሪኩን ቃል እኮ accept አድርጎታል። ለምን አታየውም? እኔ እኮ ቤቴ እቤቴ አለ፣ ይኸውልሽ፣ እቤቴ እኔ አሁን ውጭ ስለሆንኩ ነው እንጂ እቤቴ መጽሐፍ ቅዱስን ገልጬ እንደዚህ አሳይሽ ነበረ።
ስለዚህ
ሁለት ደግሞ ፈራጅ የሚለውን ትርጉም ማወቅ አለብሽ።
አይ ችግር የለውም ደሜ። አሁን ቆይ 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 ደሜ፣ መቼስ መጽሐፍ ቅዱስ አስተማሪ መሆኔን ታውቃለህ።
እሺ፣ ሌላስ? ሌላ?
ፈራጅ የሚል ቃል ይከብዳታል ብለህ አታስብም።
እሺ፣ ሌላስ?
አታስብ ደሜ።
ሌላ አሁን እዚህኛው ላይ አይ ገባኝ።
ብዙ እኔ አዋቂ ለመምሰልም አላወራም። የሚጠቅም ነገር ላይ እናወራ።
አሁን እዚህኛው ላይ የሚያግባባን አንደኛ ከዛ በፊት
ስለዚህ ቤተክርስቲያኗ እሱን በግሪክ ትርጉም ማሻሻያ ህዳግ ላይ ጽፋለች፣ ወይም ደግሞ ማብራሪያ ላይ ህዳግ ላይ ጽፋለች አልከኝ። በቃ it's good። እኔ የምፈልገው እሱን ነው።
Thank you, thank you። እሺ ቀጥይ።
አለቀ። እሱ ጋር ጨርስ።
ቀጥይ።
ከዚህ እምነት፣ ከዚህ ጽናት እምነትህ እንዳትወጣ ብርቱ መሻቴ ነው።
ችግር የለውም። አሳይሻለሁ። መጽሐፍ ቅዱሱን 2000 እትሙ ስላለ ግርጌው ላይ አሳይሻለሁ።
እሺ ቀጥል።
እሺ ቀጥይ። ለምንድን ነው ከመጽሐፍ ቅዱስ የሳተችበት ነገር?
እሺ እንቀጥል። ስለዚህ ይሄ ነው። ሁለተኛ የምንሄደው ምስጢረ ጥምቀት። እንግዲህ የመዳኛው መንገድ ወይም የዘላለምን ሕይወት የምናገኝበት መንገድ በሮሜ ጸሐፊ ወይም ደግሞ በበጎ ሐዋርያው ትምህርት መሰረት፣ በጳውሎስ ትምህርት መሰረት በእምነት በኩል ድህነታችን እንድናገኝ ይናገራል። በእምነት በኩል so አንድ ሰው ዳግም የሚወለደው በእምነት ነው ካለ በእምነት ነው፣ በእምነት ነው። እንግዲህ መጽሐፍቶቹን ክፍሎቹን ታውቃቸዋለህ። ሮሜ መጽሐፍት ዮሐንስ ወንጌል ምዕራፍ 3 ላይ የሚናገረው ይህንን ነው። ስለዚህ ዮሐንስ 3:16 ማስረጃ፣ ዮሐንስ ወንጌል ምዕራፍ 6 ማስረጃ፣ ሙሉ ማስረጃ ነው። በላከኝ በእኔ እመኑ ብሎ የነገራቸው እንግዲህ ግልጽ ማስረጃ ነው። ጌታ ኢየሱስ በስጋ ወራቱ ያስተማረበት ዮሐንስ ወንጌል ምዕራፍ 6 ሙሉውን በእሱ አምነን የዘላለምን ሕይወት እንድናገኝ የሚያስተምርበት ክፍል ነው።
እሺ ምንድን ነው አሁን አንቺ ምንድን ነው ጥያቄሽ?
ስለዚህ ልጅነት፣ አዎ ልጅነት በእምነት እንደሆነ ምስጢረ ስጋዌ ላይ አስተምራኛለች ቤተክርስቲያን።
እሺ ጳውሎስ ጳውሎስ የዳነው በምንድን ነው?
ቆይ።
ጳውሎስ የዳነው በምንድን ነው? በማመን ነው በመጠመቅ ነው የዳነው?
በእምነት ነው። በእምነት።
ማስረጃ እኔ ማስረጃ
ሐዋርያት ስራ ምዕራፍ 9 ላይ አንተ ማን ነህ ብሎታል። አንተ የምታሳድደኝ ኢየሱስ ነኝ አለው። ከዛ በኋላ ምን አለው? ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ብሎ ደግሞ ሐናንያ ቆይ ቆይ ቆይ።
No, no, no.
ስለዚህ ጳውሎስ ኢየሱስ በግልጽ ታይቶታል።
ዳነ። እዛ አሁን ሐዋርያ ስራ ምዕራፍ 9 ላይ ጳውሎስ በማመኑ ዳነ ዳነ ይላል። በማመኑ ዳነ ይላል ወይስ መቼ ነው ያመነው ጳውሎስ?
ይኸውልህ፣ አንደኛ ይኸውልህ ጳውሎስ ማለት አሳዳጅም ቢሆን ቆይ ስማ፣ ቆይ ቆይ ጳውሎስ ማን ነው?
No፣ ጳውሎስ በእምነት ዳነ ብለሽ ማስረጃ ብለሽ ሐዋርያ ስራ ምዕራፍ 9 አመጣ።
ቆይ መጀመሪያ ቆይ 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 ይኸውልህ
እኔ ደግሞ ጳውሎስ ከማመኑ በኋላ ድነቱን እንዳገኘ ከመጽሐፍ ቅዱስ ቃል አመጣልሻለሁ መረጃ። ገባሽ? መረጃ ማለት ነው።
ድነት እንዳላገኘ
ጳውሎስ አሁን ጳውሎስ ሐዋርያ ስራ ምዕራፍ 9 ላይ እንደ ዳነ ነው የጌታ የነገረው ወይስ ኃጢአተኛ እንደሆነ ነው የነገረው?
ለምን እንደዚህ አይነት ማብራሪያ ውስጥ ትገባለህ?
ለምን? አንብቢው፣ ቃሉን አንብቢው፣ ቃሉን አንብቢው።
አንብብ፣ ሐዋርያት ስራ ምዕራፍ 9 አውጣና አንብብ። መጽሐፍ ቅዱስ አጠገብ ስላለ ነው።
መጀመሪያ ግን ጳውሎስ ኢየሱስ ክርስቶስ ሲያገኘው ኃጢአተኛ እንደሆነ ነው የነገረው ወይስ እንደ ዳነ ነው የነገረው?
በጣም ጥሩ። አሁን እንዳታስቆመኝ፣ እንዳታስቆመኝ። አሁን ዝም ብዬ ስለምሰማ አንተም ስማኝ። አንደኛ ጳውሎስ አይሁዳዊ ነው፣ የመሲሁን መምጣት የሚያውቅ ነው። ግን ይሄ እሱ እነዚሁ ኢየሱስ እየሰበከው ያለውን በስጋ ወራት የተገለጠውን ኢየሱስ ምን ያህል ተረድቶታል? ቆይ አንድ ቆይ አታስቆመኛ።
እኮ ወደ መልሱ ነዋ። እኔ አሁን መልሱን ነው የፈለገው።
አይ ለመሰለክ እስጢፋኖስ ቆይ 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 አይ አታንብበው።
ወይ ላንብብልሽ፣ ቆይ እሺ፣ ላንብብልሽ፣
ቆይ ሀሳቤን ያዝልኝ።
ላንብብልሽ። እሺ።
ድኖ ነበር አልዳንም ነበር ምንድን ነው የሚለውን ለማግኘት ወደኋላ ሙሉን ሀሳብ ሄዶ ማየት የግድ ያስፈልጋል።
ያው ማየት ይቻላል። ችግር አሁን ሐዋርያ ስራ ምዕራፍ 9 ላይ እንጀምርና ጳውሎስ በመጠመቅ እንደዳነ ወይም ደግሞ በማመን እንደዳነ መጽሐፉ ይመልስልን። መጽሐፉ እኔም አንቺም ሳይሆን መጽሐፉ ይመልስልን።
ደሜ ደሜ አታስቁማ፣ አታስቁመኛ።
እኮ መጽሐፉ ይመልስልና። ይኸው ላንብብልሽ።
እሺ አንድ ጥያቄ ልጠይቅህ። ሐናንያ ምንድን ነው ያደረገለት?
Thank you። ሐናንያ ነው ወደ ጳውሎስ እንዲድን የገፋው ወይስ ሐዋርያ ስራ ምዕራፍ 9 ላይ እንደዳነ አምኖ እንደዳነ ነው ያረጋገጠው?
ቆይ እሱን አለም ቆይ አንተ ይኸውልህ ዝም ብለህ ጥያቄ ጠየቅህ፣ እኔ እየጠየቅኩህ እኮ ነው። እኔም ስጠይቅህ መልስልኝ።
እሺ።
ለሐናንያ ተገልጦ የተሰጠው መልእክት አለ አይደለ? ስለ ጳውሎስ የተነገረው ነገር አለ። ስለዚህ ሐናንያ ወደ ጳውሎስ መጥቶ የተናገረው ነገር አለ። ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ጌታ ልኮኛል አለው። ምን ታደርግ ዘንድ? ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ።
ላንብብልሽ፣ ችግር የለም። ቃሉን ላንብብልሽ።
አይ ችግር የለውም እያልኩ እኮ ነው።
ሐናንያ የተሰጠውን authority ልንገርሽ። ጌታ ከተናገረው በኋላ ጳውሎስን አግኝቶት ምን እንዳለው ልንገርሽ። ምን እንዳለው ማለት ነው። እንደዚህ አለው፣ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አለው። ማንን? ጳውሎስን። ማንን አየው ጳውሎስ? ኢየሱስ ክርስቶስን አየው። ከዛ በኋላ ምን አለ? ምን አለ? ሐናንያ ለጳውሎስ ምን አለው? ድነቱን እንዲያገኝ ማለት ነው። ድነቱን እንዲያገኝ። ከዛ በኋላ ደግሞ ጳውሎስ ራሱ ድነቱን እንዴት እንዳረጋገጠ ቆይ አዳምጪኛ ልጨርስ።
በህግ አምላክ አካሄድ
ቃሉ የሚለው ይኸው ቃሉ የሚለው ልጨርስ።
Hermeneutics ተምረሃል አይደል? አይ ቆይ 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 Hermeneutics ተምረሃል።
ቃሉ የሚለው ልጨርስ። እሺ፣ ቃሉ የሚለው ልጨርስ። እሺ።
ድገመው። አይ ድገመው፣ ድገመው፣ አትሄድ ወደ ላይ ድገመው።
አሁንስ ምን ምን ይኸው ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አለውና ከዛ እንደዚህ አለው።
አሁን ያነበብከውን ድገመው። እሺ ምስክር ትሆንለታለህ ማለት ነው።
ትመሰክራለህ፣ ወንጌል ትሰራለህ፣ የተለያየ ቦታ ላይ ስለ ክርስቶስ ኢየሱስ ያለን ምልከታ ታስረዳለህ ነው። ባጭሩ ሰዎች ወደ ዘላለም ሕይወት እንዲገቡ ማለት ነው።
እሺ ቀጥል።
ከዛ በኋላ ምን አለው? አሁንስ ለምን ትዘገያለህ? ስሚ፣ አሁን በደንብ አድርገሽ ስሚኝና ከዛ በኋላ ጳውሎስ በዚህ ሁኔታ ማለት ነው እንዴት አድርጎ እንደመለሰ አስረዳሻለሁ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይሏል።
እሺ
መታጠብን ቆይ አንዴ ቆይ ልጨርስልሽ። መታጠብን ከምን ጋር አገናኝቶት ነው? ከጥምቀት ጋር አገናኝቶት ነው። ለምን ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ተጠምቆ መታጠብ የሚቻለው በምንድን ነው? በውሃ ነው። በውሃ መሆኑን ደግሞ ጳውሎስ ምን ብሎ ይናገራል? እንደዚህ ብሎ ይናገራል። ከዛ ወደ አንቺ እመጣለሁ። እንደዚህ ብሎ ይናገራል። እሺ፣ እንደዚህ ብሎ ይናገራል። ምን ይላል? Okay፣ እንደዚህ አለ። ይሄኛው ታጠብ የሚለውም ማለት ነው። እንደዚህ አለ፣ እንደ ምሕረቱ መጠን ለአዲስ ልደት፣ ዳግመኛ የተወለደ ሰው ማለት ነው። አዲስ ልደት፣ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነኝ። በመታጠቡ አዲስ ህይወት ውስጥ አዲስ ልደት ውስጥ ገባ። ዳግመኛ ተወለደ። በምኑ?
ቆይ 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 ይኸውልህ፣ ቆይ ይኸውልህ፣ አሁን እየተናገርክ ያለው ጳውሎስ ወደኋላ ሄዶ ምስክርነቱን ሲሰጥ የተናገረበትን ነው እያነበብክ ያለው።
በመታጠቡ። ግን ይሄኛው ቃል በመታጠቡ ያገኘውን ነው።
ቆይ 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 አትቀላቅል። ቆይ ቆይ አይ ደምዬ አትቀላቅለው።
ኤሉዬ ያገኘውን እኔ ቃሉን ነው የምልሽ።
ለምን መሰለህ? አትቀላቅለው። ቆይ የጳውሎስ ራሱ ምስክርነት የሰጠበት ክፍል ነው ይሄ ክፍል እያወራን ያለ ነው።
አቀላቅል፣ ይኸው ቃሉን ነው የምልሽ። እየሰጠበት ግን ያገኘ ከክርስቶስ ጋር ያገኘው።
ቆይ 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 ደምዬ እሺ ቀጥል።
ቆይ አንዴ አንዴ እህቴ እህቴ አንዴ አዳምጪኛ እህቴ። ከክርስቶስ ጋር የተገናኘበትና ዳግመኛ የተወለደበትን እየነገረ ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም የሚለውን ቃል approve እያደረገልን ነው። Approve እያደረገልን ነው አይደል? Approve። ስለዚህ ዳግመኛ ለሚሆን ለአዲስ ልደት ካለ አዲስ ልደትን ያገኘው በምንድን ነው? በመታጠብና ምን በማለት ነው? በመታጠብና በመታደስ እንዳገኘ እየተናገረ ነው። ይህንን መታጠብና መታደስን ያገኘው ደግሞ የት ላይ ነው? ከሐናንያ ጋር በተገናኘ ሰዓት ነው። ከኢየሱስ ጋርስ ምንድን ነው የሆነው? ከኢየሱስ ክርስቶስ ጋርስ ምንድን ነው የሆነው? እናንብበው። ሐዋርያ 9 ላይ ደግሞ እናንብበው። እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። በደማስቆ፣ ቆይ ከላይ ላንብብልሽ፣ ከ8 ላንብብልሽ። ሳኦልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም እሺ፣ ከላይ okay፣ በምድር ላይ ወደቀ ይላል። ማን የወደቀው? ሳኦል ነው የወደቀው። በምድር ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ ካለ በኋላ ቀጥሎስ ምን ይላል? ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ከዛስ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። አየሽ፣ አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ኃጢአተኝነቱን ነገረው። ቀጥሎስ ጳውሎስ እየተንቀጠቀጠና እየተደነቀ ጌታ ሆይ አለው፣ ምን አደርግ ዘንድ ትወዳለህ አለው። ኢየሱስ ክርስቶስ አሁን ኃጢአትህ ተሰርየልሃለች፣ ነፃ ወጥተሃል፣ አሁን አገልግል አይደለም ያለው። ምንድን ነው ያለው? ማድረግ ያለበትን ነው የነገረው። ምንድን ነው ያደረገው? ጌታም ተነስተህ አለው ጌታ፣ ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ያ የሚያስፈልገውን የነገረው ማን ነው? ሐናንያ ነው። ምን ላይ? ምዕራፍ 22:19 ላይ። ያ ምዕራፍ 22:19 ላይ የነገረው በምን እንዲሆን ነው? በመጠመቅ የዘላለም ሕይወት እንዲያገኝና አዲስ ልደት እንዲሆንለት ወይም ደግሞ ዳግመኛ እንዲወለድ ነገረው። ያንን ደግሞ ራሱ ጳውሎስ በመጽሐፉ ቲቶ 3 ላይ ምን አደረገ? አነጸው ማለት ነው። ገባሽ? አነጸው። ስለዚህ ያለው ነገር ይሄ ነው። እዚህ ጋር ጳውሎስ በእምነት እንዳልዳነ ይናገራል። ስለዚህ እኛ ምስጢረ ጥምቀትን ስንቀበል ጥምቀት የኃጢአት ስርየት ያሰጣል ብለን እናምናለን። የአባቶችም ትምህርት እናምናሉ። Welcome ዲያቆን። ዲያቆን እያለ ከዚህ በኋላ አላወራም። ከእሱ ጋር ታወሪያለሽ። ጨርስኩ እኔ።
አይ ደሜን ጨርስ እንጂ ቆይ። ዲያቆን እንኳን ደህና መጣህ።
በቃ ከእሱ ጋር ከዲያቆን ጋር
ቆይ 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 ደሜ ከአንተ ጋር ነው
እንዴት አደራችሁ?
ምን አለ መሰለህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገባኝ ገባኝ።
እኔ እናንተ ነው የምናወራው ነው ያልከው? No, no, no. አይ ደሜ ቆይ ደሜ ደሜ ቃልህን አክብር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን አንድ አዳምጪኛ፣ አንድ አዳምጪኛ። አሁን ዲያቆን ክህነት አለው፣ ገባሽ? እኔ ምዕመን ነኝ። So ካህኑ እያለ ክህነት የተሰጠው እያለ እኔ ማውራት አይጠበቅብኝም። እሺ፣ thank you አዳም።
ደሜ አውቃለሁ፣ የቤተ ክርስቲያኗን ስርዓት አውቃለሁ። መምህር እያለ ተማሪ አይናገርም። ግን አንተ ግን እኔና አንቺ ብቻ እናውራ ብለህ ነው ያስገባኝ። So ስለዚህ እኔ እናንተ ማንቀጥል ከሆነ አቆማለሁ ማለት ነው።
እኮ አሁንም እኮ ችግር የለውም። አሁን ነው
ለምሳሌ ከዲያቆን ናታን ጋር ብዙ ጊዜ አውርተናል።
አይ አሁን ይቅርታና ሄሉ ያነሳሻቸው ሀሳቦች ለምሳሌ ጉንፋን ይዞኛል by the way እና ድምፄ ሲቀየር ሌላ ሰው እንዳልመስላችሁ።
ይኸውልሽ አሁንም እኮ
ሁላችንም ይዞናል፣ ችግር የለውም።
ያ ያነሳሽውን ሀሳብ ላይ የተወሰነ ነገር እንትን እንበል፣ ከዛ በኋላ ያው እንትን ማለትም ካለብሽ ችግር የለውም ማለት ነው። ግን እኔ ትንሽ clear እንዲሆንልኝ ዝም ብለሽ እንድታስረጃ አንቺ ማለት ነው ከመጀመሪያው ምልጃ የሚለውን ሀሳብ አስረድተሽው ከዛ ወደ ጥምቀቱ እንሄዳለን ብዬ ነው ራስሽ ማለት ነው።
እሱን እኮ ጨረስን፣ እሱ እኮ ጨረስን።
Yeah፣ አይ no ጨርሰሻል፣ አልጨረስሽም ሳይሆን
አዎ ጨረስን። እሱን ስለጨረስን ወደዛ አንመለስም። ጨረስን እኮ እሱን።
አይ እኔ ስለ scripture አላወራውም።
አሁን ዮሐን ማን ነው ሐዋርያት ሥራ 9 ላይ ደርሰናል።
አሁን መጽሐፍ ቅዱሱ እኮ ገባኝ። አዎ ምልጃ ስትይ ምን እያልሽ ነው የሚለውን ማወቅ ፈልጌ ነበር።
ስለዚህ ከእሱ እንቀጥል። ከነበርክ እኮ ሰምተኸኛል ይመስለኛል ዲያቆን።
አይ አልሰማሁሽም። ብሰማሽማ ምን እንትን ችግር አለው? ምልጃ ስትይ ምን እያልሽ ነው? ኢየሱስ ያማልዳል ስትይ ለምሳሌ ምን እያልሽ ነው?
ይገርማል በጣም።
የምር አልሰማሁም። እኔ እንደመጣሁ ነው የገባሁት፣ አልሰማሁም።
አይ ሁሌ ነው የምንነጋገረው።
መጨረሻ ላይ
ከአንተ ጋር እኮ ተነጋግረናል። አዳም ቤት አውርተናል፣ መዝሙረ ያሬድ ቤት አውርተናል።
እኮ አሁን ችግር የለውም። ይኸው ያ ፍቅር
ስለዚህ ለምን እንደጋግማለን?
እኔ በዚህ ጉዳይ አላወራሁሽም። በእርግጥ ችግር የለውም አሁንም ብናወራ
ጥሩ እንግዲህ እኛ ኢየሱስ ክርስቶስ ይማልዳል ስንል ከኪሳችን አውጥተን አይደለም የተናገርነው።
ለምሳሌ
መጽሐፍ ቅዱስ በግልጽ ያስቀመጠልን ነገር ነው። በእኛና በእግዚአብሔር መካከል መካከለኛው ተብሎ የተቀመጠው ኢየሱስ ነው። ወደ ሰማያዊቷ ድንኳን፣ በእጅ ወዳልተሰራችው ድንኳን ደሙን ይዞ ለአንዴና ለዘላለም ገባ የሚለው ዕብራውያን ጸሐፊ ነው። አለፍ አለፍ ብዬ ላንሳ። ስለዚህ ዕብራውያን ጸሐፊ የነገረን ምንድን ነው? ይሄ ሊቀ ካህን ሞት የማይከለክለው ሊቀ ካህን፣ ክህነቱ ደግሞ ዘላለማዊ ክህነት እንደሆነ ይናገራል። So ይሄ ሊቀ ካህን መስዋዕት ሆኗል። እንደገና ደግሞ በአብ ፊት ደግሞ ይህንን መስዋዕት ይዞ ወደዛችው ሰማያዊቷ ድንኳን ለአንዴና ለዘላለም ደሙን ይዞ ገባ ይላል። ይሄ ደም ለዕብራውያን አማኞች ሲጽፍላቸው ይሄ ሊቀ ካህን አንዴ መስዋዕት ሆኗል ይላል። ምክንያቱም በእምነታቸው በደከሙ ጊዜ ሲመክራቸው የተናገረው ቃል ነው። ይሄ ደም የፈሰሰው ለአንዴና ለዘላለም ነው ይላል። ምክንያቱም አሁን ኃጢአት ቢሰሩ ደግመው ይሄ ደም ሊያፈስላቸው እንደማይመጣ ይናገራል። ስለዚህ ይሄ ሊቀ ካህን ኢየሱስ ክርስቶስ ይሄንኑ ደም ይዞ ወደ ሰማያዊቷ ድንኳን ገብቷል። ይሄን ያልኩት እኔ ሳልሆን ዕብራውያን ጸሐፊ ነው።
ስለዚህ ኢየሱስ ክርስቶስ ይህንን ደም ይዞ ገባ ሲል ምን እያለን ነው ያለው? ዘወትር ይላል በሕይወት ስለኛ ምን እያደረገ እየታየ ይኖራል ወይም እየማለደ ይኖራል። ባጭሩ በእኛ
እየታየ ይኖራል አይልም።
በለው። በእኔ ማብራሪያ እኮ አልኩ።
አይ አሁን የራስሽን ምናምን ትተሽ ይቅርታ፣ አዎ የራሳችንን እንተወውና ወደ ጎን እናድርገውና መጽሐፉ
በእኔ ማብራሪያ እኮ አልኩ። አጠር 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 አድርጌ እኮ አልኩ። ክፍሎቹን እያወጣሁ ማንበብ የለብኝም።
ጥሩ ችግር ለምሳሌ
ቅድም ረጅም ሰዓት ስላወራን ከደሜ ጋር አውርተናል፣ አልመለስም ያልኩ ለዛ ነው።
እሺ፣ እኔ ያን ያህል ረጅም የምትል እንድትይ ሳይሆን
ዘውትር ስለኛ በሕይወት ይኖራል ይላል። ክፍሉን ከሆነ ቃል በቃል የፈለግከው እሱን ነው የሚለው።
ዘወትር ስለኛ በሕይወት ይኖራል
አዎ።
እንደዛም አይልም፣ ግን ይሁን ችግር የለውም። አሁን እሱ ሳይሆን ችግር የለውም።
በቃ ችግር የለውም። ግን ስለዚህ አሁን ባጭሩ ባጭሩ ምንድን ነው እያልኩ ያለሁት?
እሱ ሳይሆን ጥያቄ ሄሉዬ፣ ቆይ ቆይ ሄሉዬ ጥያቄ ልድገምልሽ።
ቆይ ልጨርሳ፣ አትጠይቀኝ። ይኸውልህ ተናገሪ ካልክ ስጨርስ ትናገራለህ። ለዚህ ነው እኔ በቃ ደሜ ከአንተ ጋር ልጨርስ ያልኩት።
እሺ ቀጥይ ቀጥይ።
ስለዚህ አታቋርጠኝ። ስለዚህ ምንድን ነው እያልኩ ያለሁት? ይሄ ሊቀ ካህን ወይ ደግሞ ይሄ የፈሰሰው ደም ማለት ነው። ልክ በአንደኛው ዮሐንስ መልእክት ላይ ልጆቼ ኃጢአትን አታድርጉ፣ ኃጢአትን ብናደርግ ግን በአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። መጀመሪያ ምን ብሏቸዋል? ኃጢአትን አታድርጉ፣ ግን ካደረጋችሁስ ምን አታድርጉ? በአብ ፊት ጠበቃ አላችሁ ይላል። እሱም ጻድቅ የሆነው ክርስቶስ ነው ይላል።
በአብ ፊት አይልም፣ በአብ ዘንድ ነው የሚለው።
ስለዚህ
ከአብ ዘንድ ነው የሚለው። እሺ ይለያያል
ወይ ታሪክ! በአብ ዘንድ ጠበቃ አለን አይልም?
እኮ ከአብ ፊት አይልም። ክፍሉን እያነበብ ነው ወይ በትክክል እየተናገር ነው ብዬ ነው።
ችግር የለውም። አንተ ይኸውልህ የምነግርህን እኮ አንተ ይኸውልህ እኔ ጀነራል ነገር እያወራሁ ነው እኮ አልኩህ።
አሁን የጠየቅኩሽ
ክፍሉን አንድ ባንድ እያነበብን እናውራ ካልክ ላውጣልህ አንደኛው ዮሐንስ መልእክት።
ችግር አይ የጠየቅኩሽ ሌላ እኮ ነው። አሁን ሰዓቱን ገደልሽው።
አልገደልኩትም።
ያማልዳል ስትይ ምን እያልሽ ነው?
እኮ ያማልዳል ስልክ እንደዚህ እያልኩ ነው። ስለዚህ ስለዚህ ምን እያልኩኝ ነው?
ምን እያልሽ
ዛሬም ኢየሱስ ክርስቶስ ስለ እኔና ስለ ሰው ልጆች ሁሉ ለዳኑትም ይኸውልህ ሊድኑ ላሉ በዚህ ደም እርቅ ይሆንላቸዋል፣ ጽድቅ ይሆንላቸዋል።
ይለምናል ነው?
ለዳኑ ደግሞ በስጋቸው ለሚሰሩት ኃጢአት ዛሬም ይሄ ደም ቆይ ይሄ ደም ዛሬም ይሄ ደም ትኩስ ነው፣ ያነጻል፣ ያጥባል፣ ይታያል። ምን ማለት ነው? ጎንበስ ቀና ብሎ ይጸልያል ማለት አይደለም። ይህ ነው የፈለከው? ጎንበስ ቀና ብሎ ይጸልያል ብዬ አላምንም።
አዎ፣ አሁን ለምሳሌ ይማልዳል የሚለውን ቃል ምን ብለን እንተርጉመው? ቃሉ በቃል ደረጃ
ይታይልናል። ዛሬም ደሙ ይታይልናል።
ስለዚህ የሚታይልን ኢየሱስ ብቻ ሳይሆን መንፈስ ቅዱስም ይታይልናል ማለት ነው።
እንዴ መቼስ በስላሴ አማኞች ዘንድ ነጣጥለን የምናወራው ነገር አለ?
Okay። ስለዚህ የሞተልን ኢየሱስ ብቻ ሳይሆን መንፈስ ቅዱስም ነው ወደሚል ትምህርት ይወስድሻል። ስለዚህ የሚታይልን መንፈስ ቅዱስም ነው ማለት ነው።
No, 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 no። ፖለቲካ አትስራ እናቴ። እኔ በጣም ማልወዳቸው ስማኝ፣ ለእኔ አቃቢ ማለት ስማ ናቲ፣ ለእኔ አቃቢ ማለት ወይም ዕቅበተ እምነት ላይ የሚሰራ ሰው ማለት ለእኔ perfect ሰው ማን ነው ብትለኝ ሰዎች እንዲረዱና እንዲያምኑ በጣም ተጠንቅቆ የሚያወራ ሰው ማለት ነው እንጂ ሰበዝ እየነዘዙ ቆይ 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 ሰበዝ እየነዘዙ እና የሞተው መንፈስ ቅዱስም ነው ስትል ፖለቲካ politics ነው እና እኔ ከእንደዚህ አይነት ሰዎች አይመቸኝም።
አማላጅ አማላጅ ማለት ኢየሱስ በአዲስ ኪዳን እኮ ለዛ ነው የጠየኩሽ። አይ ነው politics Politics አይደለም።
Politics Politics ነው።
አሁን አንቺ እንዳትወጪ ብለን ይኸውልሽ በትህትና እያወራንሽ ነው።
ሰው እንዲያምን ከሆነ የፈለግከው No, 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 no፣ ምን አይነት ትህትና?
ቆይ አንዴ ሄሉ፣ አንደኛ እኔን አስወሪ።
ለእኔ ትህትና ቆይ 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 አስቶፕ ይኸውልህ ናቲ፣ ትህትና ማለት ቆይ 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 ትህትና ማለት ለእኔ ይኸውልህ ግብርህ ነው ትሁት የሚያደርገኝ እንጂ ቀስ ብለህ መናገር አይደለም።
ቆይ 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 እያልሽ እያስወራሽኝ አይደለም። አሎ እንዴ ኧረ እኔንም አስወሪ እንዴ።
ግብርህ ነው ትሁት ነህ እንድልህ የሚያደርገኝ ድርጊትህ ነው። ስለዚህ ድርጊትህ የትሁት ሰው አይደለም፣ የትሁት ሰው አይደለም እምልህ አሁን መቼስ እኔ ስላሴ አማኝ መሆኔን ታውቃለህ፣ አሳምረህና መንፈስ ቅዱስም ሞቶልሻል ማለት ነው ብለህ ማውራት የለብህም የለብህም።
አይ no, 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 no፣ መንፈስ ቅዱስ ይማልዳል ይላል። ምን ማለት ነው? እሺ መንፈስ ቅዱስ ይማልዳል ይላል።
ሲጀመር ጥያቄውንም ማንሳት የለብህም።
ምን ይላል? ይቅርታ በጣም አጉል እንትን በቃ በጣም ለመናችሁ። ምን በሰላም እያወራሁሽ አይደል እንዴ? በቃ ይኸው በትህትና ጸጥ ብለን እየሰማን ነው አይደል እንዴ? ምን እሽኮኮ አርጉኝ አላችሁ? መንፈስ ቅዱስ ይማልዳል ይላል። ምን ማለት ነው? በቃ ኢየሱስ ይማልዳል ስትይ ይሄው ይታያል ከሆነ መንፈስ ቅዱስም ይማልዳል።
ለምንድን ነው Mute የምታደርጉት? ደሜ mute አታርጉ።
እንደውም ውረጅ ዮሐድ ይቀጥል። አጉል በጣም በትህትና ነው እያወራናችሁ የነበረው።
እና ምንም አላወራውም እስካሁን፣ ጥያቄ ብቻ ነው የጠየቅኩሽ። አጉል በቃ ተለጥጠሽ ተበጣጥሰሽ ተበጣጥሰሽ እንትን አልሽ። ሮሜ 8:34ን አንዴ አንተ mute አድርግ አንዴ በእናትህ ከፈለክ ትወርዳለህ።
ትልቅ ሰው ነች።
በስርዓት እያወራሁ ነው። አስወሩ። መጀመሪያ ቤታችን መታችሁ አስወሩ። ምንም አላወራንም። የእኔ ጥያቄ ኢየሱስ ያማልዳል ስትሉ ምን እያላችሁ ነው? በቃ ምን እያላችሁ ነው? አይ ኢየሱስ ያማልዳል ስንል ይለምናል ከሆነም ይለምናል፣ ያስታርቃል ከሆነም ያስታርቃል፣ ይታያል ከሆነም ይታያል። አሁን ታሽታ ታሽታ ይታያል አለች። እንደዛ ከሆነ መንፈስ ቅዱስም ይማልዳል ይላል። መንፈስ ቅዱስ ይታያል ማለት ነው። እንደዛ ነው። ያንን የተጠየቀች ከዛ ወደ ሌላ አንዴ ሶል፣ እሺ አንዴ ሶል ይቅርታ።
ናታኒም
ስለዚህ ልክ ስንነጋገር እንዴት ነው የእኔ ግብር እንዲህ በአካል የምሰራው ስራ ምናምን አታየኝም፣ ልታየኝ አትችይም። በትህትና ከሆነ በትህትና እያወራሁሽ ነበር።
ቆይ አሁን ምንድነው ጥያቄ?
አጉል እንዲመለጠጥ አያስፈልግም።
የአንተ ጥያቄ ምንድነው? አንዴ ቆይ፣ የአንተ ጥያቄ ምንድነው? ይማልዳል የሚለውን ትርጉም ትንገረኝ ነዋ።
ያ በቃ ምን እያልሽ ነው እንጂ እንደዚህ ያ ከዛ በኋላ ይታያል አለችኝ።
ትርጉሙን ትንገረኝ ነው።
ደሜ ቆይ ደሜ ይታያል ካለች ትመለስ። እሺ እኔ ችግር የለብኝም ከእሷ ጋር። ይታያል አለች። ይታየልናል ማለት ነው አለች። ኦ በቃ ይሄ ከሆነ ትርጉሙ እሰየው። እንደዛ ከሆነ መንፈስ ቅዱስ ይማልዳል ይላል። መንፈስ ቅዱስ ይታያል ማለት ነው ወይ አልኳት። ይኸው ፖለቲካ የሚሰራ
ቆይ ቆይ፣ ይታያል ከሆነ ትርጉም እኮ ኢየሱስ እኮ በቃ ቀን በቀን ስራ አለው ማለት እኮ ነው።
እሱን ወደዛ ደግሞ እንሄዳለን። ወደዛ ሐዋርያው ቅዱስ ጳውሎስ ይታያል ሲል ምን እያለ ነው የሚለው ዕብራውያን ላይ ወደዛ እንሄዳለን።
ስለዚህ በትክክል መልስ።
ግን ከዛ በፊት ግን ይሄ እንትን ማለት አይጠቅምም ለማንም። በቃ ጥያቄና መልስ ላይ ቲክቶክ ላይ እስከመጣን ድረስ እኛ ክርስቲያኖች እንጠይቃለን፣ ትመልሳላችሁ፣ እኛን ትጠይቃላችሁ፣ እንመልሳለን። አለቀ። ይሄ ማለት
በነገራችን ላይ እኔም ናቲም የዋድም ቀሲስም እዚህ ጋር ያለ ነው ይሄ እንደ win እንደ game አይነት አድርገን አለም ነፍሳቱን ለማዳን ስለሆነ እየነገሯችሁ ያሉት በዛ አንጻር ስለሆነ ይኸውልሽ፣ አንቺ አዳምጪኛ ሄልዬ፣ ምንድን ነው መሰለሽ ቅድም ከኔ ጋር አውርተናል አይደለም?
አይ ደሜ መጀመሪያ ለምን አወረዳችሁ? ደሜ
አሁን ደግሞ ናቲ የተረዳው መረዳት አለ። በዛ መረዳት መሰረት ትርጓሜውን ትሰጪውና ከዛ በኋላ ያንን የተረጎምሽውን ትርጓሜ ከመጽሐፍ ቅዱስ አድርገሽ ትነግሪዋለሽ።
ከናቲ ጋር እኮ ተስማምተን አናውቅም።
የሚያግባባ
ደሜ ነግሬሃለሁ እኮ ከአንተ ጋር ከኔ ጋር ብቻ አውሪ ብለን ያስገባኸኝ ከአንተ ጋር ላወራ ነው የገባሁት።
ቆይ፣ ከናቲ ጋር no
ግን አክብሬ እሺ ችግር የለውም ከእሱ ጋር አወራለሁ አልኩኝ።
አዳምጪ፣ ችግር የለውም።
ከእሱ ጋር ደግሞ ሳወራ ክር እየመዘዙ ከሚያወሩ አቃቢነን ከሚሉ ሰዎች ጋር አላወራም አልኩ እኮ።
አንድ ብቻ አንድ ብቻ አንድ አዳምጪኛ፣ አንድ አዳምጪ ሄልዬ፣ አንቺ እኮ የቤተክርስቲያን ልጅ ስለነበርሽ ክርስቲያን ስለነበርሽ ነው እንደዚያው ዋጋ የምንከፍልልሽ ማለት ነው። ገባሽ? እንደ እኔ እንድትመለሽ ቄዳርሽ
እንዴ ወዴት ነው የምመለሰው? ለእኔ ዋጋ ልትከፍል ነው እንዲያስገብተህ የምታወራው ደሜ?
እና ለምን መሰለሽ ቄዳርሽ እንድትጠመቂ
ማለት ለታቦት ልሰግድ እንድሰግድ ነው የምታስገባኝ ደሜ?
ቆይ ቆይ፣ ችግር የለውም።
Seriously?
አሁን ተይው ተይው ተይው። አሁን እንትኑን ትተሽ ተይው። ይኸው ከኔ ጋር ማውራት ካልፈለግ ከዮሐድ ጋር አውሪ፣ ከዮሐድ ጋር አውሪ፣
እንዳንተ ገዳም ገዳም እንድዞር ነው እንደምትመልሰኝ ደሜ?
ከዮሐድ ጋር
አላወራም አላወራም፣ ከእነሱ ጋር አላወራም፣ ከአንተ ጋር ነው
ከዮሐድ ጋር አውሪ።
በቃ mute አድርጊ፣ በቃ
የማወራው።
ሂጂ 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 ውረጂ።
mute አድርጊና በቃ
ሁለተኛ እኔም ዮሐድን ባለንበት እንዳትገቢ።
እሺ፣ ከዳኒ ጋር ቀጥሉ፣ ከዶክተር ጋር።
ለታቦት ምናምን ስትይ ዝም ስላልንሽ ነው እንዴ? ወሬ እድል ነው ብታገኘው። እዚህ ድርሽ እንዳትይ። ምን እውቀት አለሽና ነው ሲጀመር። ዳኒ አለ ከስር ደግሞ አንድ እንደዚህ እንትን የምትሉ ካላችሁ ስርዓታችሁን ያዙሽ።
ዳኒና
ሀሳብ መስጠት ይቻላል። ስድብ ምናምን ተው።
እሺ ሰላም ናችሁ?
ፖለቲካዋን ሰርታ ስትወጣ
የምልጃን ትርጉም ነው የፈለከው?
አይ አይደለም፣ አንተን ሌላ ነው የምጠይቅህ።
እሺ።
ምን ነው ግዴታ እሷን የጠየኳት መሆን አለበት ፓፓ?
እኔ ግዴታ ነው መች ወጣኝ። ስታወሩ ስለነበረ ጠየኩኝ።
እሺ
እኔስ መጠየቅ የለብኝም?
ትችላለህ፣ መብት ነው መብት ነው። እሺ ሁለተኛ ያወሩት ምንድን ነው? ከደሜ ጋር ዳግም በመወለድ ወይ ደግሞ በጥምቀት ምስጢረ ጥምቀት ላይ ነው ያወሩት ማለት ነው። እም?
Okay እሺ፣
ሁለተኛ ላይ ያወሩት በዛ ላይ ማውራትም እንችላለን።
ችግር የለውም።
በሌላም ርዕስ ማውራት እንችላለን። Actually ከዚህ በፊት ስለ ጥምቀት ስላወራን በሌላ ርዕስ እኔ እናንተ ብናወራስ ምን ይመስልሃል?
ችግር የለውም። አንተ ትመርጣለህ፣ እኔ እመርጣለሁ።
አይ ነው ጥምቀት ላይ ስላወራን መልካም ስራ ለድህነት ያስፈልጋል ብለህ ታምናለህ ዳኒ?
መልካም ስራ የመዳናችን ምልክት ነው ብዬ ነው ማምነው።
Okay፣ የመዳን ምልክት እንጂ ለመዳን አይደለም።
ለመዳን አይደለም። አሁን
ስለዚህ ከመዳን ጋር ምንም አይነት ግንኙነት የለውም መልካም ስራ።
ግንኙነቱማ አለ፣ ፍሬ ነው ማለት ነው። የመስራትህ ፍሬ ነው፣ የመዳንህ ፍሬ ነው።
አይ፣ ከመዳን ጋር ከድህነታችን
ለመዳን ምንም አይጠቅምም። ከዳንክ በኋላ ግን ይታያል። የዳነ ሰው በስራው ይታወቃል።
እሺ፣ ለምሳሌ አንድ ሰው መልካም ፍሬ አንድ ሰው ክርስቲያን የሆነ ሰው፣ በክርስቶስ የሆነ ሰው መልካም ስራ ባይሰራ ድነቱን ያጠዋል?
መልካም ስራ ባይሰራ አልዳነም።
መጀመሪያም አልዳነም።
ጥቅስ አለኝ። አዎ፣ ሲድን በቃ የግድ ፍሬ ያፈራል።
አንድ ሰው መጀመሪያ ድኗል ለማለት ምንድን ነው የሚያስፈልገው?
ማመን ይጠበቅበታል። ሲያምን ጌታ ያጸድቀዋል። ሲጸድቅ ፍሬ ያፈራል።
ስለዚህ አንተ ተነስተህ አይ ይሄማ ጌታ አላጸደቀው ማለት አትችልም። ልክ ሲያምን ሲጠመቅ ጌታ አጽድቆታላ።
እኮ ሲያምን ስትል ምን እያልክ ነው ያለው? Already ሰውየው የእውነት ካመነ ዳግም ይወለዳል።
በክርስቶስ
ዳግም የተወለደ ሰው ደግሞ መንፈስ ቅዱስ በውስጡ አለ፣ ፍሬው ይፈራል፣ ይታያል ማለት ነው። ይሄ ደግሞ መጽሐፍ ቅዱሳዊ ማስረጃ አለው።
ከሰውየው ፈቃድ ውጭ ነው መንፈስ ቅዱስ ፍሬ እንዲያፈራ የሚያደርገው?
ነው። መንፈስ ቅዱስ ሰው እኮ ሲድን ይለወጣል። መንፈስ ቅዱስ በውስጡ ይሰራል። አስገድዶት ሳይሆን ይበራለታል።
እኮ መንፈስ ቅዱስ ያግዘዋል። እኔ ያልኩ ግን ሰውየው ላይሰራ ይችላል አይችልም?
ሰውየው ስለዳነ ለምሳሌ አንድን ሻማ ብትለኩሰው ለመብራት ብሎ ሳይሆን በቃ ስለተለኮሰ ስለበራ ብቻ ብርሃኑ ይታየናል ማለት ነው።
እኔ እንደሱ አላልኩም። ሰውየው የመስራትና ያለመስራት ፈቃድ አለው የለውም?
መዳኑን reject አድርጎ እኔ አልፈልግም ብሎ ወደ ሞት መግባት ይችላል። ግን አንድ የዳነ ሰው፣ የእግዚአብሔር ልጅ የተባለ ሰው፣ በመንፈስ ቅዱስ የታተመ ሰው መዳኑን በብርሃንነት በላዩ ላይ ይታያል ማለት ነው።
አንድ ሰው የዳነ ሰው አልሰራም መብቴ ነው ማለት አይችልም እንዴ?
አልሰራም ስትል ምን እያልክ ነው ያለው? አብራራኝ።
በቃ መልካም ፍሬ አላፈራም ማለት አይችልም? ፈቃድ የለውም?
ለምሳሌ ለአንተ ለምሳሌ አንድ ሰው የተቸገረ ሰው ቢኖር እኔ 100 ብር አልሰጥም ማለት እችላለሁ። ይሄ ማለት ግን ሌላ ቦታ እንደ ክርስቲያን አልኖርም ማለት አይደለም።
ቆይ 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 ቆይ፣ አንድ ሰው በግድ ነው መልካም ስራ የሚሰራው እያልከኝ ነው?
እኮ አልኩ፣ ብሩን እኮ አልሰጥም ማለት እችላለሁ ብያለሁ እኮ። ወይም ደግሞ ዛሬ
አዳምጠኝ። መጀመሪያ የኔ ጥያቄ ዳንሻ ምንድን ነው? አንድ ሰው በግድ ነው መልካም ስራ የሚሰራው? በቃ ከዳነ በቃ በግድ ይሰራል ቢፈልግም ባይፈልግም?
በግድ አይደለም። በቃ
በቃ ስለዚህ የጠየቅኩ ጥያቄ አንድ ሰው በፈቃድ ነው የምትሰራው አንተ መልካም ፍሬ የምታፈራው ወይ ደግሞ መንፈሳዊ ፍሬ የምታፈራው በፈቃድ ነው አይደለም? ከዛ እንድታፈራ ደግሞ እግዚአብሔር ያግዝሃል።
መንፈስ ፍሬው ራሱ የመንፈስ ቅዱስ ፍሬ ነው የሚባሉት እንጂ አንተ ፈልገህ የመስራት ፍሬ አይባሉም። ስማቸው ራሱ ስማቸው ራሱ አንተ መልካም ስራ የምትላቸው የመንፈስ ቅዱስ ፍሬ ናቸው እንጂ የሆነ ሰው ፍሬ አይደሉም።
እም? ስለዚህ የእኛ ፍሬ ምንም የለም።
የስጋ ስራ የተገለጠ ነው ብሎ ይዘረዝረውና የመንፈስ ቅዱስ ግን ፍሬ ነው የሚለው። ስለዚህ ፍሬነታቸው ራሱ የመንፈስ ቅዱስ ነው።
እኮ እኮ ፍሬነታቸው ምንጫቸው ያው የመንፈስ ቅዱስ ነው፣ ግን የእኛ ናቸው አይደሉም?
Of course የኛ ናቸው። ስለዚህ አንድ ሰው የመንፈስ ቅዱስ ፍሬ ከሌለው መጀመሪያውኑ አልዳነም ማለት ነው።
እመብርሃን። ስለዚህ መጀመሪያውኑ ፍሬ ያስፈልጋል ለመዳን ማለት ነው።
መጀመሪያውኑ ማመን ያስፈልጋል። ሲያምን ይታተማል።
ምንድን ነው የምታወራኝ ዳኒ?
ሲታተም ይድናል።
እንደው በፈጠረ በድንግል በጠዋቱ በእናትህ ሰው አመነ አልኩ።
ሲድን ደግሞ ፍሬ ያፈራል።
በቃ ይኸው አመነ። አንድ ሰው አመነ፣ በክርስቶስ አመነ፣ አልዳነም፣ ድኗል።
ሲያምን ዳግም ይወለዳል። ይህን ታምናለህ አይደል?
ቆይ ቆይ፣ የመጀመሪያው ድህነት አንድ ሰው ዳነ ስንል ያለ ስራ ነው አይደለ?
ያለ ስራ በሚያምንበት ጊዜ ዳግም ይወለዳል አይደለም?
እሺ።
ይሄ ዳግም የተወለደ ሰው ደግሞ ዳግም የተወለደን ሰው ህይወት መኖር ይጀምራል ማለት ነው።
እሺ።
ይሄ ዳግም የተወለደ ሰው ዳግም የተወለደን ህይወት የሚጀምረው እየመረጠ አሁን ከዛሬ ጀምሮ ሲጋራ አቆማለሁ፣ ጫት አቆማለሁ ምናምን እያለ ሳይሆን አዲስ ፍጥረት ሆኗል። ፍቅሩ ከእግዚአብሔር ቃልና ከመንፈሳዊ ነገር ጋር ነው የሚሆነው። የመንፈስ ፍሬዎችም እንደ መገለጫ ሆኖ የሚመጡ ናቸው።
እንጂ ለምሳሌ ለዚህ ሰው እንዲያረጋለሁ፣ ለዚህ ሰው እንዲያረጋለሁ ብሎ ለመዳን አይደለም። በቃ ስለዳነ ውስጡ በፍቅር ይሞላል። የእግዚአብሔር ልጅ ነው። መንፈስ ቅዱስ ይመራዋል። በመንፈስ ቅዱስ ይሞላል። ስለዚህ በዚህ መልኩ ነው መጽሐፍ ቅዱስ ላይ ያሉት ጥቅሶች በሙሉ እንጂ ለመዳን ተብሎ የሚሰጥ ነገር okay እንድድን 100 ብር ልስጥ፣ እንድድን ላብላ፣ እንድድን ላጠጣ የሚባል ነገር የለም።
ነው እንድድን አላልኩም። አንድ ሰው ሲያምን ድኗል አልዳን ድናሃል? አንተ ቆይ ቆይ፣ ድናሃል አልዳንክም? አንተ
ድኛለሁ።
ድናሃል አይደል?
አዎ ድኛለሁ።
መልካም ፍሬ ማፍራት አለብህ የለብህም?
አዎ መልካም ፍሬ ማፍራት አለብኝ።
ቆይ አንዴ፣ አሁን ከታች ያላችሁ ስሙ፣ ድኛለሁ ብሏል ይሄ ሰው። እሺ አሁን ዳኒ መልካም ፍሬ ባታፈራ፣ በኃጢአት ብትመላለስ፣ መልካም ፍሬ ባታፈራ፣ መንፈሳዊ ፍሬ ባታፈራ ትቆረጣለህ አትቆረጥም? ድነትን ታጠዋለህ አታጣውም?
መጀመሪያውኑ አልዳንኩም።
ይኸውላችሁ ድኛለሁ ብሎ ነበር ቅድም፣ ሰማችኋ? አሁን ምን አለ?
ድኛለሁ ግን ባታፈራ የሚባል እንደ option የሚቀርብ አይደለም ይሄ።
ባላፈራ አልዳንኩም አለ። ተመልሶ ልክ ጌታ እንዴት መሰላችሁ? አይተማመኑበትም በጌታ እና ልክ መልካም ፍሬ ሳያፈሩ ቆይተው
እናቴ ላጠናክርልና፣ የኔ አባት ላጠናክርልና ዳንዬ።
አማርኛ ምረጥ ደሜ።
ቆይ ቆይ ናቲ እኮ ነው።
አማርኛ ምረጥ ደሜ።
ናትዬ ናትዬ ላጠናክርልህ።
ላጠናክርልኝ ያልከው እሺ።
አይ ማቀሳሰሩ ኧረ ላጠናክር
No, እኔ አላቀሳስርም። ታውቅ የለ እንደ ዛሬ ነው የምጀምረው እንደ ደሜ?
ችግር የለም።
ዛሬ ነው ማቀሳሰር የምጀምረው ደሜ?
የዳነ ሰው የዳነ ሰው የዳነ ሰው ኃጢአት ይሰራል አይሰራም?
ይሰራል።
የዳነ ሰው ኃጢአት ሰርቶ ንስሐ ባይገባ ይሞታል አይሞትም?
ንስሐ ባይገባ ሲኦል ይገባል ተብሎ አልተጻፈም።
ጨረስ በቃ ያው።
እሺ ንስሐ ባይገባ ሲኦል ይሞታል። ማነው ሲኦል ይገባል ተብሎ አልተጻፈም ማለት ይመቻል። በኃጢአት የተመላለ እና የት ነው የሚገባው? መንግስቱን ይወርሳል።
ንስሐ ስላልገቡ ሲኦል ገቡ የሚል ጽሑፍ ታሳየኛለህ?
ሮሜ 2:4 አውጣልኝ።
ሮሜ 2:4 እስኪ ላውጣልህ። ምን ይላል?
አውጣ ላሳይሃ።
ምን እያልክ እንደሆነ ገብቶሃል?
ንስሐ እንዴት ንስሐ ሳትገባ ምን እንደሚገጥም ላሳይ።
የሰራነውን ኃጢአት list ይዘን እያንዳንዷን መናዘዝ አለብን ነው እያልክ ያለው።
ንስሐ ሳትገባ ምን እንደሚገጥም ላሳይ። ሮሜ 2:4 አንብበው እስቲ።
ሁለት ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉ ትዕግስት ባለጠግነት ትንቃለህ ነው እያለ ያለው።
ቀጥል።
ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ ይላል።
እሺ።
እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
ቆይ አንዴ አንዴ፣ ምን ለሚፈልጉ ነው የዘላለም ሕይወት የሚሰጣቸው? ምን ለሚያደርጉ?
በበጎ ስራ በመጽናትና በመጽናት ምስጋናና ክብርም የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
እግዚአብሔር ያክብር።
አሁን እኔ ከደሜ ጋር ያወራሁበትን አውድ ማውራት አለብን።
ጎበዝ። ስለዚህ ቆይ አንዴ ቆይ አንዴ ቆይ አንዴ፣ ቁጥር 5 ላይ ንስሐ በማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ምን ማለት ነው?
እኮ ይሄ እኔ ያወራሁበት አውድና ይሄ የተጻፈበትን አውድ መለየት አለብን።
ንስሐ በማይገባ ልብህ መልስልኝ።
ቃል በቃል አንብቤልሃለሁ እኮ።
ቀጥታ አንብብልኝ አላልኩም። አሁንም የጠየኩ ይኸው ሰው ንስሐ ካልገባም እንደሚገጥመው ላሳይ ብዬ ነው ያመጣሁልህ።
አላንብልህ አላልኩም፣ አንብቤልሃለሁ ነው ያልኩህ። አንዴ
ለምሳሌ የእግዚአብሔር ቅን ፍርድ ቆይ አንዴ አንዴ፣ የእግዚአብሔር ቅን ፍርድ በሚገለጥበት በራስህ ላይ ቁጣ ታከማቻለህ ማለት ሲኦል ነው አይደለም?
ገባኝ፣ ግን እኔ በምን አውድ ነው ያወራሁት ነው ያልኩት።
ገሃነም ነህ አይደለህም?
አውዱን እንዳብራራ ይፈቀድልኝ። አለዛ አንተ ብቻ ነው እያወራ ያለው።
ምን አልከኝ? አልሰማሁህም።
አውዱን እንዳብራራ ይፈቀድልኝ። የተወራበትን አውድና
የጠየቅኩህን መልስልኝ።
ለደሜ የመለስኩትን አውድ
ቆይ ቆይ፣ በቀጥታ መልስልኝ።
አውዱን እንዳብራራ ካልፈቀድክልኝ እኮ ያለ አውዱ ነው እየተናገርክ ያለኸው።
በአውዱ እንሄዳለን።
እኔ ይህንን የምደግፈው ቦታ ነው።
እሺ የጠየቅኩህን ብቻ ቀጥታ መልስልኝ። እሺ አውድ አውድ አትበል እንደ አዋቂ። አሁን በቁጣ ቀን ቁጣን በራስ ላይ ማከማቸት።
Brother አትሳደብ። ምንም እውቀት ምናምን ነገር አበል።
እሺ ይኸው አውዱን ፍታ።
Okay።
ይኸው አውዱን ፍታ። ስሙት ስሙት።
ከደሜ ጋር ስናወራ ከደሜ ጋር
ታዋ ደሜ አይደለም አውዱ፣ ደሜ ነው እንደ አውዱ። Mute አደርግሃለሁ።
አፌ ላይ አትቁም።
መጽሐፍ ቅዱስ ሮሜን አውዱን ልፍታ ነው ያልከኝ። አውዱን ፍታ።
አፌ ላይ አትቁም።
ደሜ ይለኛል እንዲ አውድ ሮሜ ብለህ ጀምር።
አፌ ላይ አትቁም brother፣
እሺ ቀጥል።
አፌ ላይ አትቁም። እንዴት እንደማወራም አትነግረኝም።
ደሜ ብላ ጀምራ ደሜ ደሜ ሀሜት አይደለም።
ቀላል እጀምራለሁ እንዴ? ደሜ ብዬ ነው የምጀምረው።
በቃ እንደዛ ከሆነ እኔ እቀጥላለሁ። እኔን ያስቆምከኝ በአውዱ ልፍታ ብለኸኝ ነው።
በአውዱ ልፈታ ነው።
በአውዱ
አውድ እያልኩ ያለሁት ከደሜ ጋር ያወራሁትና አሁን ያነበብኩትን ነው እያወራ ያለሁት እንጂ ደሜ ብዬ ሌላ ታሪክ ሊጀምር አይደለም።
ቶ በቃ ደሜን ቶና ሮሜ 2 ፍታው አውዱን ቶሎ።
ሮሜ 2 ሌላ፣ ደሜ ያነሳው ጥያቄ ሌላ።
ቶ ደሜን ቶ ሮሜ 2ን ፍታው አውዱን በአውዱ።
ለምንድን ነው የምትወው? አንተ እንዲመች ነው እንዴ?
እኔ የምለው ዳኒ
ደሜ ያነሳውን አንስቼ ቀጥሎ ደግሞ ወደዚህ
እዚህ ክፍል ላይ የመጣችሁት ደሜ ስላለ አይደለም አይደል? ምን ብለው ነበረ ይህን ጥቅስ የጠቀሰ?
ደሜ ኃጢአት ስትሰራ ባትናዘዝ ትሞታለህ አለኝ።
አይ ደሜ አይደለም።
ስለዚህ እሱን ነው ያስረዳው ያለሁት።
ይሄን ጥቅስ የጠቀሰው አንዴ ስማኝ፣ ደሜ አይደለም የጠቀሰው ናቲ ምን ብለው ነበረ? ይሄ ማስረጃ
ደሜ ነው ቀድሞ የጠየቀው brother፣ ደሜ ነው ቀድሞ የተናገረው።
ማስረጃ አምጣ። ኧረ በእናትህ እስቲ ቆይ አንዴ ናቲ እንደዚህ የሚል ካለ
ዳኒ አይምሮን ዝም ብለህ አይምሯቸውን ከደፈኑ ሰዎች ጋር
እሺ አንዴ እሺ ዳኒ ናቲን ምን ብለህ ጠይቀው ነበር ይሄ ማስረጃ የሰጠ? እስኪ አስታውሰኝ።
መጀመሪያ ደሜ አናግሮኛል። ለደሜ በመለስኩት ላይ ተመስርቶ ነው ይሄ ጥቅስ የመጣው።
ደሜ አረ ከዛ በኋላ እኮ ስንት አወራችሁ? ምን ሆነህ ነው አንተ ትረሳለህ እንዴ?
አንተ ነህ እንጂ የምትረሳው።
እኔ አንተን ሀሳብ ሊያዳምጡ የገቡት የራሳቸውን ሀሳብ ዝም ብሎ ሊነፉ ነው።
እኔ መስዬ ነው brother። አንተ ነህ የምትረሳው።
አንዴ አንዴ
አንተ ነህ የምትረሳው።
እሺ እኔ ከሆንኩኝ የረሳሁት አስታውሰኝና ለምንድን ይሄ ማስረጃ የተጠቀሰው?
ደሜ ላነሳው ጥያቄ የመለስኩት መልስ ላይ ተመስርቶ ነው ጥያቄ ያነሳው።
ማን ይሄ ማስረጃ የጠቀሰው? ዳኒ
ደሜ ባነሳው ጥያቄ ላይ ተመስርቶ የመጣ ጥቅስ ስለሆነ
ማስረጃውን የጠቀሰው ማን ነው? እባክህ ይሄ የማያልፍለት ሰው በፈጣሪ ስም እስቲ አንድ ቀን ተሻሽለ የምትጠየቀው እኔ እኮ
አሁን አንተ አልፎልህ ያውቃል? አልፎልህ ያውቃል? እኔ አልሳደብም፣ በእውነት አልሳደብም።
ያው እኔ ሁሌ እንደጨመቁ ነው። ምን ላድርግ? እኔ ማንም ተነስቶ ሁሌ እንደጨመቀ ነው።
እኔ በፍጹም ሁል ጊዜ
አንተ አሁን ያው ያው አታመልጥም፣ አታመልጥም።
መጥፎ ነገር ካፈ
እባክህ ና ና። አሁን ምን ተብሎ ነው ይሄን ጥቅስ የተጠቀሰው? እሱን መልስ።
ይኸውልህ
ሀሜት ሲጀመርልህ በቃ አትቻልም፣ እዛው ትቀጥላለህ።
ይኸውልህ አንዴ
ምን ተብሎ ነው ይሄ? ምን ስትል ነው ማስረጃ የተጠቀሰው? እሱን ብቻ ንገረን።
እኮ ለምን እንደተጠቀሰ እንዳስረዳ ፈቃደኛ አይደለም።
ይኸው እየሰማሁ ነው። ቀጥል።
በጣም ጥሩ። ስለዚህ ደሜ ብዬ ነው የምጀምረው። ትስማማለህ?
ለምን ተጠቀሰ እኮ ነው ያልኩህ።
ዮሐድ ሆን ብሎ ነው አንተ ስለሆነ
ሆን ብዬ አይደለም፣ ደሜ ብዬ ነው የምጀምረው።
አዎ፣ ለመውጣት ፈልጎ ነው።
ደሜ እንዴት ናችሁ? ሰላም ናችሁ?
አንድ mute።
ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ደሜ ናታኔም ወንድማችን ዲያቆን ናታኔም ዮሐድ
ቀሲሴ ይፍቱኝ። እንዴት አደሩ?
ዳኒ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሁላችሁንም ሰላም ብያለሁ።
አሜን አሜን።
ሰላም ኖት ቀሲስ? ሰላም ብያለሁ።
ወንድማችን ዳኒ ሰው ኃጢአት ቢሰራ ሲኦል አይወርድም ለሚለው ነው እኮ አይደል?
አቤት አቤት።
ሮሜ 2ን የጠቀሰው ናቲ ወንድማችን፣ ያው እየሰማን ስለሆነ
አዎ ሰው ኃጢአት ቢሰራ no ናቲ አይደለም ደሜ ያነሳው ይሄን ጥያቄ ሲለኝ ሰው ኃጢአት ስለሰራ ብቻ
ስላልክ እንደዛ ስላልክ ነው አይደል? አይ አንተ ነህ እንደዛ ያልከው።
ደሜን ያለው እንዲ ኧረ ቀሲስ ተው፣
ሲኦል አይወርድም አልክ አይደል?
እንደሱ አይደለም ያልኩት። ሰው ለእያንዳንዷ ለሚሰራት ኃጢአት ሲኦል ይወርዳል አላልኩም፣ አይወርድም እያልኩ ነው ያለሁት፣ እየሞገትኩ ያለሁት።
አይደለም
ከዛ በዚህ ጉዳይ ወደዚህ ያመጣ
አዳምጪ። አንዴ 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 ቆይ እኔ ግልጽ ላድርገው።
የሚል የለም የሚል የለም የሚል የለም እኮ ነው ያልከው ዳኒ።
ናቲ ዲያቆን ናቲ ምን ብሎ ጠየቀው? የዳነ ሰው መልካም ስራ
ድምፅህ ሩቅ ነው ማነው ደሜ፣ ድምፅህ ሩቅ ነው ደሜ፣ ድምፅህ ትንሽ ራቅ ይላል ነው የቀሲስ ነው የሚረብሽ።
ቆይ፣ የቀሲስ ነው።
ደምዬ ድምፅ ይረብሻል።
እሺ ችግር የለውም። አሁን አዳምጠኝ ናቲ።
እሺ
የዳነ ሰው መልካም ስራ ማድረግ ይጠበቅበታል አይጠበቅበትም ወይ ብሎ ጠየቀ። አንተ ምን አልክ?
እሺ
አንድ ሰው ከዳነ በኋላ መልካም ስራ አለማድረግ አይችልም አልከው። ከዛ በኋላ ነገሩን እኔ ምን ብዬ እንትን አልኩ? የዳነ ሰው ኃጢአት ይሰራል አይሰራም ወይ ብዬ ጠየቅኩ።
Exactly.
ናልኝ። ከዛ በኋላ ይሰራል አልከኝ። ከሰራ ይሞታል አይሞትም አልከኝ። አይሞትም አልክ። ከዛ ከናቲ ጋር አገናኘው።
በቃ ይሄንን ነው እኔ ላብራራ እያልኩ ያለሁት ይሄንን ብቻ ነው።
አይሞትም አልክ። ከናቲ ጋር
ተው፣ ይሄንን አይደለም አውድ ያልከው ይሄንን ነው።
እንዴ brother ተው ይለኛል እንዴ?
አውድ ያልከው ይሄንን ነው።
እኔ ከደሜ ጋር እያወራው የነበረውን ነገር አንተ ለውጠህ ወደዚህ ያመጣው ይሄ ከዘላለም ሕይወት ጋር የተያያዘ ነው።
አይደለም።
ያኛው ከዝርዝር ኃጢአት ጋር የተያያዘ ነው።
አውድ ሮሜ ሮሜ 2ን ሳነብልህ በአውዱ ልፍታው ያልከው comment ላይ ደግሞ ያንተ እንትኖች ተከጭራዎች በአውዱ ይፍታው ሲሉ የነበሩት የደሜን ወሬ ነው።
በእናትህ ጥሩ ቋንቋ ተናገር። ደብሮኛል ዛሬ ጠዋት ነው እና በጠዋት ጥሩ ጥሩ ቋንቋ ተናገር።
የደሜን ወሬ በአውድ ልትፈታው ነው።
ዳኒ አንተ
ወሬያችን አውድ አለው። እኔ መልስ የመለስኩት
እስቲ
ናቲ ናቲ በአውድ ካለ ምንም እንትን የለውም።
ደምዬ ማነው mute እያደረገኝ ያለው?
እስቲ በአውድ ፍታው፣ እስኪ ፍታው፣
ደምዬ
እስቲ ይፍታው
ችግር የለውም።
ማነው mute እያደረገኝ ያለው?
እስቲ።
እስኪ አንተ አትፍታ፣ እስቲ ፍታ።
Okay፣ ደሜ ክርስቲያን ኃጢአት አይሰራም ወይ አለኝ። ይሰራል አልኩት። ስለዚህ ሲኦል ይገባል አይነት ነገር ሲለኝ no ሲኦል አይገባም አልኩት። ምክንያቱም ሲኦል የምንገባው ለእያንዳንዱ breakdown ለሆነች ኃጢአት ሳይሆን ጌታ ኢየሱስ ክርስቶስን አለማወቃችን ወይም ደግሞ እዚህ ሮሜ ምዕራፍ 2 ላይ በተጻፈው መልኩ ሰዎች በኃጢአት ሲመላለሱ ለክፋታቸው እግዚአብሔር መጨረሻ ላይ ይፈርድባቸዋል፣ የዘላለም ሕይወትም አይኖራቸውም ይልና ምዕራፍ 3 ላይ ሰው ሁሉ ግን ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሎበታል። ስለዚህ ሰው ሁሉ አፍ ሁሉ ይዘጋ ዘንድ ሰው ያለ መልካም ስራ እንደዚሁ ይጸድቃል የሚል በቀጣይ chapter ስላለ እኛ የምንጸድቀው በምንሰራው ሳይሆን በማመናችን ነው። ከዛ ግን ያመነ ሰው መልካም ስራ እንደ ፍሬ ሆኖ ይገለጣል ነው ያልኩት። ወንድሞች አመሰግናለሁ እንደዚህ እንዳወራ ስለፈቀዳችሁ። Thank you።
እሺ thank you። አሁን ምንም አውድ አልፈታህም። ስለዚህ ወደ ሮሜ ልመለስ። የማ ድምፅ ነው የሚያሰጋ? አንዴ አክሊል የሚለው ነው። እሺ ሮሜ ላይ ሮሜ 2 እንግዲህ በአውድ ልፍታ ብለህ ምንም እንግዲህ ያወራሁ ነገር የለም። Anyways ሮሜ 2 ላይ እንዲህ ይላል፣ እደግምልሃለሁ። ንስሐ ወደ እሺ ንስሐ እንደማይገባ ልብህ okay፣ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። ንስሐ ካልገባህ ቁጣን በራስህ ላይ ታከማቻለህ አታከማችም? በፍርድ ቀን።
አዎ ታከማቻለህ፣ ግን ለዳነ ሰው አይደለም ይሄ የተጻፈው።
እ? ንስሐ
ይሄ ለዳነ ሰው አይደለም የተጻፈው፣
እሺ ለማን ነው?
ላልዳነ ሰው ነው የተጻፈው ይሄ።
ላልዳነ ሰው ነው።
አዎ።
እሺ እንዲህ ይላል ቁጥር 6 እዛው እርሱ ለእያንዳንዱ እንደ ስራ ያስረክበዋልና አለ። ይሄም ላልዳነ ሰው ነው።
በቃ እስከ ምዕራፍ 3 ድረስ በሙሉ ላልዳኑ ሰዎች የተጻፈ አውድ ነው።
በጣም አሪፍ። ጥሩ፣ ላልዳኑ ሰዎች ነው። አሁን ያልዳኑ ሰዎች የሚላቸው ዳኒ ለምሳሌ እስልምና ላይ ያሉ ሙስሊሞች ምናምን ናቸው። ለእነሱ ምን ብሎ ጻፈላቸው እያለ እንደሆነ ላንብላችሁ። ቁጥር 7 እንዲህ ይላል፣ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋ ሕይወትን ለሚፈልጉ ሙስሊሞች የዘላለምን ሕይወት ይሰጣቸዋል ይላል።
እኔ አላልኩም።
ላልዳነ ሰው ነው ብለኸኝ ነበር።
ላልዳነ ሰው ነው። አዎ፣ ማስረጃ አቀርባለሁ።
አይ ቁጥር 7 ላይ እንዲህ ይላል። ይኸው እዛው እኮ ቁጥር 7 ላይ ነኝ። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። እነዚህ የዳኑ ናቸው ያልዳኑ?
በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። እዚህ ጋር የዘላለም ሕይወት ላልተሰጣቸው ነው እየተጻፈ ያለው። ገና እኮ ምዕራፍ 3 ላይ እኮ ነው ስለ ጽድቅ እየተወራ ያለው።
ስለዚህ እነዚህ ያልዳኑ ናቸው።
በአጠቃላይ ምዕራፍ 1ና 2 እንደ መንደርደሪያ ሰዎች ኃጢአተኛ እንደሆነ ካሳዩ በኋላ፣ ማንም ሰው perfect ሊሆን እንደማይችል ካሳየ በኋላ፣ ምዕራፍ 3 ላይ ደግሞ ሰዎች ኃጢአትን አለመስራት እንደማይችሉ ወይም ደግሞ ሁሉም ኃጢአተኛ እንደሆኑና ሁሉም ጻድቅ እንዳልሆኑ አንድም እንኳን ከመካከላቸው እንደሌለ ካስቀመጠ በኋላ እዛው ላይ አፍ ሁሉ ይዘጋ ዘንድ በቃ እከሌ በስራ ጸደቅኩ እንዳይል በእምነት መጸደቅ እንዳለበት ምዕራፍ 3 ላይ አስቀመጠ።
በስራ መጀመሪያ initial ላይ በስራ ጸደቀ ያለ ማንም የለም። እሱን ቶ ሌላ ወሬ ነው እያወራ ያለው። የጠየኩ ቁጥር 7 ላይ
ናትዬ ባታከብረኝ ችግር የለውም፣ ግን ለሰሚዎቹ ሲባል ወሬ ምናምን አትበል።
አይ ሌላ ወሬ ነው ያወራኸው ማለቴ ነው። ምንድን ይሄ እኮ ንቀት አይደለም እንዴ? ምን ሆነ ነው? እንትን አለብህ እንዴ?
እሺ።
አይ ዳንዬ ምን አለ መሰለህ፣ ምን እኔ የራሱ አዲስ ባህሪ እያመጣብኝ ነው።
እንዴ?
እንደዚህ ሰው ለሰው ማቀሳሰር ምናምን እንደዚህ
ኧረ አሁን እንትን ልሆን አለ ያወራኸው ሌላ
እኔ አላቀሳሰርኩም፣ አቀሳስሬ አላቅም። ደሜ የተለወጠ ነገር
አይ እንደዚህ እኔንም አሁን ከናቲ ጋር ቅድም ለማጣላት በሚመስል መልኩ
ወሬ ነው ያልኩህ።
አላጣላሁም። አንተ ማን ጠራ?
ስለዚህ በቃ እንደዚህ አዳዲስ ነገሮችን አትናገር።
ሲጀመር አንተ በጣም care ነው ማድረግልህ። እንኳን ላጣላ
ገባኝ።
ኧረ
እንኳን
አዳዲስ
በስላሴ ስም አሁን ወደ
ላጣላ ደምዬ
ገባኝ።
ቃሉ እንመለስ።
እንደ በለጡ አዳዲስ ነገሮችን አትናገር። እሺ አባቴ፣ በእውቀት ብቻ አውራ።
ደምዬ አንተን እንኳን ላቀሳስር ደምዬ እኔ አውርቼ አልጠግብም።
በቃ በቃ ቶ በቃ ቶ
እሺ የኔ ወንድም
እሺ አሁን ወደ ትምህርት ወደ ትምህርቱ ወደ ትምህርቱ።
ገና አሁን የጠየኩ ጥያቄ ሌላ ነው።
እያወራሁ ያለሁት መልካም ስለሆነ ወደ ትምህርቱም አይባልም ደምዬ።
እጭ። አንዴ ዳኒ በጌታ እንደው በእናትህ
እሺ ቀጥል።
ቁጥር 7 ላይ
ግን እኔ ዲያቆን ናቲ ትቀጥላለህ። እኔ አሁን እያየሁ ያለሁት ምንድን ነው ዶክተር ዳኒ ሰልችቷል። በቃ አሁን
አልሰለችውም እንዴ? በፍጹም አልሰለቸውም። በፍቅር ነው ማናገር።
ኦርቶዶክሳውያንን challenge ማድረግ ሰልችቷል። ስለዚህ ና በቃ እንደኔ ናና ተቀላቀል። እኔም
እቀላቀላለሁ። ጥያቄን አንድ አምስት ጥያቄ መልሱልኝ፣ ዛሬ ይቀላቀላለሁ።
ግራ ግብት ብሎኝ ነበር። ለመካነ ኢየሱስ ልሆን፣ ለሙሉ ወንጌል ልመልስ፣ ለቃለ ሕይወት ግራ ግብት ብሎኝ ነው። ከዛ በኋላ እንዲህ ወደዚህ ቅድስት ቤተክርስቲያን አንብቤ
በቃ አንድ አምስት ጥያቄ መልሱልኝና ዛሬ ኦርቶዶክስ ሆናለሁ። ትስማማለህ?
መጀመሪያ ግን የጀመራችሁን ጨርሱ።
እሺ፣ የጀመርነውን እንጨርስና የጀመርነውን ጨርስና ትጠይቃለህ።
ጥያቄ ግን እሺ፣ ችግር የለውም። ስለዚህ አልመጣም
ይገባል።
ሰዓትን ሰጥህና ትጠይቃለህ። ችግር የለውም። እሺ፣ እዚህ ክፍል ላይ በበጎ ስራ በመጽናት የተባሉት ክርስቲያኖች ናቸው አይደሉም?
በአጠቃላይ ምዕራፍ 1ና 2 ለክርስቲያኖች አይደለም።
በአጠቃላይ አላልኩም። እዚህ ክፍል በበጎ ስራ በመጽናት ምስጋናና ክብር የማይጠፋን የህይወት ለሚፈልጉ የተባሉት ክርስቲያኖች ናቸው አይደሉም?
ክርስቲያን የሚል ካለ አሳይ። ለክርስቲያኖች አይደለም። ይሄ በአጠቃላይ
ስለዚህ ክርስቲያን ያልሆኑ ሰዎች በበጎ ስራ ቢጸኑ ምስጋናና ክብርን ደግሞ ቢፈልጉ ህይወትን ያገኛሉ ማለት ነው።
እንደዛ ማለት ይቻላል። ማስረዳት እችላለሁ።
ጥቅስ ከእምነት ውጭ እንደዚህ ይገኛል የሚል ጥቅስ።
እሺ፣ አሁንም አውድ ነው ማስረዳ። ጳውሎስ
አውዱን አውድ አላልኩም። ጥቅሱን ስጠኝ መጀመሪያ። አውዱን ለመረዳት ጥቅሱን ስጠኝ።
ምዕራፍ 1ና ምዕራፍ 2 አውድ እኮ ነው ናትዬ።
ዮሐዴ ቀጥሉ። ይሄ ዝገት ነው። ምዕራፍን 1ና 2 እስቲ ፍታው፣ ሁለትን ፍታው እስቲ።
ለምንድን ነው ግን ዝገት የምትለኝ?
አውድ እንዴት ነው hermeneutics? አንተ መጽሐፍ ቅዱስ አውድ ሲታይ እንዴት ነው?
ዝገት ይለኛል። እናንብበው፣ ጮክ ብዬ ላንብበው።
ቆይ አንዴ፣ መጽሐፍ ቅዱስ በአውድ ሲፈታ ምን ማለት ነው?
እንትና ዮሐድ ይግባል። ናቲ አንተ ጉንፋን ስለያዘ ትንሽ ያሳርፍ።
እንዴ?
ዮሐድ
አይ አይደለም። ቆይ ደሜ፣ እንዴ አውድ አውድ ይለኛል። የጠየኩህን ጥያቄ ቀጥታ መጀመሪያ ለመመለስ አውዱን ለማየት ጥቅሱን ነው መጀመሪያ የምታመጣው። ዝም ብለህ አውድ አውድ ትለኛለህ እንዴ?
እሺ
አሁን የጠየኩህን ጥያቄ ሰው ልጅ ሳያምን በበጎ ስራ በመጽናት ብቻ የዘላለም ሕይወት ያገኛል?
አያገኝም።
ይኸው ጴንጤዎች ስሙ፣ ከስር እያላችሁ ያለውን የራሳችሁ ጴንጤ እያለ ያለው ሰው ልጅ ሳያምን ያላመኑ ሰዎች በበጎ ስራ ሲጸኑ፣ በበጎ ስራ መጽናት ማለት መኖር ማለት ነው አይደል? By the way ዳኒ።
አዎ፣ ሳያምን አልከ እኮ ደምዬ፣ ማነው ናቲ? ሳያምን አይደለም፣ አምኖ ከዛ በጎ ስራ ሆኖ ደግሞ ይገለጣል እምነታቸውን ያልኩ።
በጣም አሪፍ። እዚህ ጋር ቁጥር 7 ላይ በበጎ ስራ በመጽናት ያለው ለክርስቲያኖች ነው ማለት ነው። ለምን?
ለክርስቲያኖች አይደለም።
እሺ፣ ለክርስቲያኖች አይደለም ያለ የፕሮቴስታንት scholar አንድ ስጠኝ። የእኛን አባት የፕሮቴስታንት scholar አንድ አውጣ። ትልቁ ላይ ላድርግ።
ለአንተ አሁን ከእኛ scholar ኦች ለአንተ ጽሁፍ እንትን አያደርጉም። እኔ ከፈለግ Commentary
አውጣ። Commentary አውጣ። Yeah, commentary አውጣ። ያው ትልቁ ላይ አድርጌ ነው፣ አውጣ። ሌላ ወሬ እንዳታ ማለት ሌላ ርዕስ ምናምን እንትን እንዳትል፣ ይሄንን ብቻ commentary አውጣ። ከአባቶች አንድ አሳየኝ ያላመኑ እንደሆኑ።
እኔ commentary ማውጣት እችላለሁ፣ ግን የኔን ምልከታ ካላስቀመጥኩኝ commentary ማውጣት የጥቅሙ ምን ላይ ነው?
አውጣ። ችግር የለም ታስቀምጣለህ።
Commentary ሄደህ አታነብም አንተ?
Commentary አውጥተህ ታስቀምጣለህ። ችግር የለም።
ስለዚህ እዚህ ጋር እናቆማለን ማለት ነው።
አይ commentary አሳየና። ይሄን ክፍል
Commentary ያሳይሃለሁ። የራሴን መረዳት አስቀምጬ ከዛ በኋላ ላስቀመጥኩት መረዳት ነው commentary ማሳየ።
የአንተን መረዳትማ አስቀመጥክ እኮ፣ ያላመኑ ናቸው አልከኝ አይደል? ይኸው በቃ ያላመኑ ናቸው።
በቃ ስለዚህ አሀ ለምን አልክ የሚለውን አስረድቼ ሲጨርስ የሚከፈተው እንጂ
ያላመኑ ችግር አልልህም። አይ ብዙም አልልህም፣ እንደዛ አልጫንህም። አባቶች አሳየኝ፣ ከአባቶች ትምህርት አሳየኝ።
በቃ it's okay፣ ጌታ ይረዳናል። ሰዎች በሌላ መልኩ ወንጌልን ያገኛሉ።
አይ አሳየን፣ አሳየን፣ please አሳየን።
ዳኒ ቆይ ምንድን ነው ማስረጃ አሳይ እኮ ነው ያለ። ለምንድነው የምትወጣው?
የእኔን መረዳት ስሙ መጀመሪያ። እንዴት ነው ነገሩ? ሰው ሊያወራ ቆሞ
የአንተን መረዳት ለምን እንሰማለን እንዴ? ቆይ ሲጀመር ቆይ አንዴ
በቃ የማትሰሙ ከሆነ
እሱንም እኮ ማድመጥ አለባችሁ።
አንዴ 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 ቆይ ቆይ
ደምዬ ወጥቻለሁ። ሰላማችሁ ይብዛ።
ደሜ አይ እሱንም ይደመጣ አይደለም።
አትውጣ። እኔ ለማምለጥ
ደሜ ደሜ አይደለም፣ እሱም ይደመጣል።
አንተ እስቲ ተረጋጋ እንዴ። የአንተ መረዳት ነግረህን እኮ ማስረጃ አምጣ። በፈጣሪ ስም ይሄ ልጅ ማስረጃ ከሌለ ሁልጊዜ እንደዚህ ነው የሚያመልጠው ማለት ነው። የኔን ወሬ ስሙ፣ ከዛ ማስረጃውን አቀርባለሁ ይላል። በፈጣሪ ስም እሺ፣ ናና አውራ አውራ፣ ችግር የለውም። እስቲ የአንተ መረዳት አውራና ማስረጃውን አቅርብ ብቻ። እኔ ለምን እንደሚገባ ራሱ ግራ ይገባኛል። ይሄ
አይ እንትን ነው ዳኒ ምን አለ መሰለ ዳኒ በቃ አሁን already 4 ዓመት ሙሉ በቃ አየው ተመለከተው ገባ Like እንግዲህ ዕቅበተ እምነት ፕሮቴስታንትን ወክሎ የሚሰራ ልጅ ነው። ገባ። ስለዚህ አየው፣ ሰለቸው፣ ብዙ ነገር አየ እና dominate ማድረግ አልቻለም። እና ዳንዬ የምነግርህ ምንድን ነው፣ እውነቴ ነው የምልህ፣ ወደዚህ ቅድስት ቤተክርስቲያን ናና እንደኔ ተገላገል አባቴ። እኔ ተገላገልኩልህ እኮ፣ አረፍኩልህ brother፣ ከቆርቆሮ ጩኸት፣ ከተለያየ ሰጣ ገባ፣ ከተለያየ መከፋፈል አረፍኩልህ ወንድሜ፣ አረፍኩ። መልካም ስራ እንኳን እየሰራ ትደበደባለህ። ስለዚህ ናና እዚህ ቅድስት ተዋሕዶ ቤተክርስቲያን አባቴ ነጠላህን ደረብ ደረብ አድርግና አብረን ቅዳሴያችን ስንቀድስ እንዴት እግዚአብሔር እንደሚከብር በእኛ ሁኔታ ማለት ነው። ስለዚህ ና ወንድሜ፣ ግድ የለም ና ወንድሜ፣ ገባ ና ወንድሜ። እናንተ የምትሸወዱት ሁሉ ጊዜ በቃ ኦርቶዶክስ ተዋሕዶ ኢየሱስን አታውቀውም፣ ኢየሱስን ሸፍነዋለች። No፣ ውሸት ነው። በተአምር አሁን ቅድም አይታችኋል። ለሄለን ስነግራት ትደነግጥ ነበር። ይሄ እኮ የኦርቶዶክስ አስተምሮ አይደለም እያለች፣ አይደለም እያለች ግን ነው። ምን እናድርግ? ይሄ የኦርቶዶክስ አስተምሮ ካልሆነ፣ በነገራችን ላይ ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና ኢየሱስ ክርስቶስን ከነጠላችሁ ኦርቶዶክስ ተዋሕዶ መኖር አትችልም፣ አትችልም። እስትንፋሷ ኢየሱስ ክርስቶስ ነው። መድኃኒታችን ጌታችን ከድንግል ማርያም ስጋን የነሳ ነፍስን የነሳ የዘላለምን ሕይወት በሞቱ እየሰጠን ያስታረቀን ከእርሱ ጋር መለያየት አንችልም። ማዕተባችን ምልክቱ ክርስቶስ ነው። ይሄ መስቀል ያረፈበት ክርስቶስ ነው። Brother ወንድሞቼ፣ አቦ ልቀጥል ነበር ግን እነ ቀሲስ አሉ። ቀጥሉ። እሺ።
በላት ሀናን ከስር ስትሳደብ የነበረች ናት።
Okay፣ እሺ። ሃናን እንኳን ደህና መጣሽ። ሃናን ይሰማሻል?
Mute አድርጋችሁኛል እኮ፣ እንዴት ላውራ?
አንዴ ስትገቢ እኮ mute ይሆናል እህታችን።
ለምን እናንተ ለምን ታደርጉኛላችሁ?
ለምን እንዴ እንደገባሽ ማውራት
ስሜታዊነት አያስፈልግም። ምንድን ነው ጥያቄ ያለሽ? ስሜታዊነት አያስፈልግም።
እናንተ ናችሁ እኮ ጎትታችሁ ያስገባችሁን ተሳዳቢ ብላችሁ። እኔ ተሳዳቢ አይደለሁም።
ቆይ ደሜ ችግር የለውም። ቆይ እኔ አወራታለሁ። እሺ፣ መልካም ስራ ለዘላለም ድነት ይሆናል ብለሽ ታምኛለሽ እህታችን?
አይሆንም። ለምን ይሆናል? መልካም ስላደረግኩ እኔ ድህነት ላገኘ
Okay። አሁን ተከፍቶ የነበረው የሮሚ መጽሐፍን አይተሻል? ሰምተሻል? ሲነበብ?
አልሰማሁም።
አልሰማሽም? እስቲ ሮሜ
ደሜን ስላየሁ ብቻ ነው የመጣሁት እኔ። ኑ ወደ ኦርቶዶክስ እያለ እሱም እየሰበከ ነው።
እሺ፣ እሰይ እንኳን እንኳን አይተሽ አንዴ አሁን ሀሳብ focus አድርጊ ከእኔ ጋር፣ ሮሜ 2 ከ4 ጀምሮ እስከ አንብብልኝ።
ለምንድን ነው? ማን ነው የሚያነባው? አንተ አንብብልኛ። እኔ ጋር
መጽሐፍ ቅዱስ የለሽም?
አዎ፣ ውጭ ነው ያለሁት።
Okay፣ እሺ።
ቤት ውስጥ።
እንዲህ ይላል፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይልና እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል። ምን ለሚያደርጉ ነው የዘላለም ሕይወት ይሰጣቸዋል የሚለው ሀና?
አወየ።
ሀናን ሰምተሽኛል?
አዎ፣ እየሰማሁ ነው።
ሳነብ ምን ለሚያደርጉ የዘላለም ሕይወት ይሰጣቸዋል ይላል። ከሰማሽ።
በደንብ አልሰማሁም። Comment እኮ እየተሳደቡ ስለሆነ እነሱንም እያየኋቸው ነው።
አረ comment ኡን አንዴ ተይውና እኔ ጋር አውሪ እህቴ።
ምንድን ነው ኦርቶዶክሳውያን ራሱ እየተሳደቡ ጴንጤ እኮ ተሳዳቢ ነው ይላሉ።
ከእኔ ጋር አታወሪ?
አሁን አንቺ ፖለቲካውን
ለምን አልፎ አይሳደብም?
አንዴ አንዴ እባክሽ ከእኔ ጋር አውሪ። ለምን የእግዚአብሔር ቃል ሲነበብ አንቺ comment ታነቢያለሽ? በፈጣሪ ስም እዚህ focus አድርጊና ቁጥር 7 ላይ እንዲህ ይላል፣ በበጎ ስራ ስሚኝ፣ አሁንም በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል። ምን ለሚያደርጉ ነው የዘላለም ሕይወት ይሰጣቸዋል የተባለ?
በበጎ ስራ ለሚጸኑት።
ስለዚህ ሰው በበጎ ስራ ከጸና የዘላለም ሕይወት ያገኛል ብለሽ ታምኛለሽ?
በበጎ ስራ ከጸና የዘላለምን ህይወት አያገኝም። ህይወትን መጀመሪያ ካገኘ ነው ህይወት የሚያገኘው። መጀመሪያ አብን ማወቅ አለበት።
ስለዚህ አትቀበዩም ማለት ነው። ሮሜ 2ን አትቀበዩም ማለት ነው።
እኔ ሮሜን እየተቀበልኩ ከሁለቱ አንድ ላይ አድርጌ ነው እንጂ የሚቀበለው በጎን ስላደረግኩ እኔ ህይወትን አገኛለሁ ማለት አይቻልም።
እኮ ይህንን ክፍል የምትቀበዩ ከሆነ ምን የሚያደርጉ የዘላለም ሕይወት ይሰጣቸዋል ነው የተባለው። ምን ለሚያደርጉ የዘላለም ሕይወት ይሰጣቸዋል ተባለ? እህታችን?
በጎ ስራ።
በበጎ ስራ በመጽናት ምስጋናንና ክብር የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል።
ለሚፈልጉ ነው ያለው።
ስለዚህ በበጎ ስራ
ለሚፈልጉ።
አዎ። ስለዚህ በበጎ ስራ በመጽናት የዘላለም ሕይወት ከፈለግሽ ይሰጠኛል ብለሽ ታምኛለሽ?
ለሚፈልጉ።
ልክ እንደ ሐዋርያ ቅዱስ ጳውሎስ።
ለበጎ ስራ ከተፈለግ በጎ ስራን ስላደረኩኝ ብቻ ጽድቅን አገኛለሁ ሳይሆን ከበጎ ስራ ጋር ማንነትን ማሳየት ነው ያለብኝ። ኢየሱስን ክርስቶስን ማወቅ ነው ያለብኝ። ኢየሱስን ክርስቶስን ሳላውቅ በጎ ስራን አድርጌ ጸድቃለሁ ማለት አልችልም።
ስለዚህ ሐዋርያ ቅዱስ ጳውሎስ ተሳስቷል እያልሽን ነው ሐናን? ሐዋርያ ቅዱስ ጳውሎስ ተሳስቷል እያልሽ ነው?
እንዴ እሱ የተናገረውን እኔ ተሳስቷል እያልኩኝ ሳይሆን እኮ መጽሐፍ ቅዱስን ተሳስቷል እያልኩ አይደለም።
እንዲህ ማለቱ
በበጎ ስራ ብቻ እኔ መጽደቅ አልችልም እያልኩ ነው።
ስለዚህ የሚለውን ትቀበይዋለሽ ወይ? እኔ ብቻ መች አልኩኝ እህቴ? ለምንድን ነው እኔ የብቻ መንፈስ ለምን መቼ እንደምታስወግዱት አላውቅም። ብቻ አላልኩም እኔ ስላላልኩ ሐዋርያ ቅዱስ ጳውሎስም ስላላለ የተባለውን ብቻ ብናወራ መልካም ነው። በበጎ ስራ በመጽናት የዘላለም ሕይወት ይሰጣቸዋል ይላል። ትቀበይዋለሽ ወይስ አትቀበይም ነው ያልኩሽ።
እቀበላለሁ።
ስለዚህ በጎ ስራ መስራት፣ በጎ ስራ እየሰሩ በመጽናት የዘላለም ሕይወት ይገኛል ብለሽ ታምኛለሽ? የሆነ ድምፅ አለ ግን ከጀርባሽ፣ ራቅ ማለት ትችላለሽ?
አዎ። ሆስፒታል ውስጥ ስለሆንኩ ነው።
Okay፣ እሺ፣ ራቅ ማለታችን ትንሽ
ውጭ እወጣለሁ።
እሺ።
አሁንስ ይሻላል።
I think እሺ ይሻላል መሰለኝ። እሺ፣ ስለዚህ ሐዋርያው ቅዱስ ጳውሎስ እንዳለው በበጎ ስራ
አምናለሁ አልኩ እኮ፣ በበጎ ስራ ስለጸናው ብቻ በበጎ ስራ ብቻ ህይወት ማገኘው እያልኩ ነው። እኔ ደግሞ
በበጎ ስራ የሚጸኑ ግን የዘላለም ሕይወት ይሰጣቸዋል ብሏል ሐዋርያ ቅዱስ ጳውሎስ። እሱ ልክ ነዋ።
ይሰማል።
አዎ፣ አይሰማሽም? የኔ
አሁን ይሰማል።
ይሰማሻል?
አሁን ይሰማል።
እሺ፣ ሐዋርያው ቅዱስ ጳውሎስ ግን ምን አለ?
አዎ አሁን ይሰማል በደንብ።
በበጎ ስራ የሚጸኑ የዘላለም ሕይወት ይሰጣቸዋል። ምክንያቱ ለእያንዳንዱ እንደ ስራው መጠን ነው የሚያስረክበው ክርስቶስ ብሎ ሐዋርያ ቅዱስ ጳውሎስ ተናግሯል። ስለዚህ
እኮ እንደ ስራው መጠናችን ይከፍል ዘንድ ይላል። እኔ በጎ ስራ ስለሰራው ብቻ ልጸድቅ አልችልም እያልኩ ነው። አሁንም በድጋሚ እያልኩ ያለሁት እኔ
ሐዋርያ ቅዱስ ጳውሎስ በበጎ ስራ ለሚጸኑ የዘላለም ሕይወት ይሰጣቸዋል ብለዋል።
አሁን የበጎ ስራ ብቻ አድርጌ አሁን የበጎ ስራ አድርጌ ብቻ ለምን አልልም፣ ብቻ እያልኩ ነው የማወራው።
ብቻ አትበይኝ። ቆይ አንዴ አሁን ቆይ ብቻ ለምን መች ብቻ አልኩኝ?
ሐዋርያ
ሐዋርያ ቅዱስ ጳውሎስም ብቻ አላለም፣ እኔም ብቻ አላልኩም።
እኮ አምናለሁ አልኩ። እሱን እቀበላለሁ አልኩ። እሺ እሱን እቀበላለሁ።
ስለዚህ የምትቀበይ ከሆነ በበጎ ስራ መስራት ወይም ደግሞ በበጎ ስራ መጽናት ለዘላለም ሕይወት ነው ብለሽ ታምኛለሽ?
አላምንም። የበጎ ስራ ለዘላለም ሕይወት ብቻ አይሆንም እያልኩ ነው።
ስለዚህ እቀበለዋለሁ የምትይኝ ምንድን ነው? አትቀበዩም እኮ። እቀበላለሁ
ተቀብያለሁ፣ ግን እሱ በጎ ስራ ብቻ ሰርቼ እኔ የዘላለምን ሕይወት ብቻ አላገኝም እና እያልኩ እኮ ነው።
ብቻ አትበይ፣ ብቻ አትበይ።
ብቻ አንተ ደግሞ
መች ብቻ አልኩኝ? በበጎ ስራ መጽናት የዘላለም ሕይወት ያሰጣል ወይ ነው ያልኩሽ እንጂ በበጎ ስራ ብቻ የዘላለም ሕይወት ይገኛል አላልኩሽም። ስለዚህ አላልኩ
እሺ እኔ አያሰጥም አልኩ። ድጋሚ እሺ አያሰጥም። በጎ ስራ ብቻ መስራት እኔ ህይወትን ሊሰጠኝ አይችልም።
ብቻ አትበይ።
አያሰጥም።
ምንድን ነው ምላስሽ ላይ ተነቅሰሽዋል እንዴ? ብቻ አትበይ። ማን ብቻ አለሽ?
አዎ፣
ቁጥር 7 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። አትቀበዩ?
እኮ ቅድም አልኩ እኮ ተቀበልኩ። እሺ ስላልከኝ እሺ
ምን ብለሽ ነው የተቀበልሽው? ቆይ ምን ብለሽ ነው የተቀበልሽው?
በበጎ ስራ በመስራት ብቻ አትበይ ብለኸኛል። እንግዲህ
አዎ የሚለውን ቃሉ የሚለውን ብቻ በይ አንቺ። ይሄን ቃል መጽሐፉ የሚለው ብቻ እያነበብሽ መልሽልኝ። እቀበለዋለሁ ያልሽኝ ምኑን ነው? ምን ብለሽ ነው የምትቀበይው? ሃናን
ወይ
ምን ብለሽ ነው የምትቀበይው? እቀበለዋለሁ ብለሽኛል። ምን ብለሽ ነው የምትቀበይው? ይሄ
በበጎ ስራ በመጽናት ነው።
ምን ይገኛል? በበጎ ስራ ብትጸኝ ምን ያደርግልሻል? እሺ በበጎ ስራ በመጽናት እወጣለሁ ነዋ። አይ ጸንተሽ ውጪ።
ልጸና ወጣች ታች። ስማ
በበጎ ስራ ለመጽናት ከሆነ የወጣሽው እ
ስንት follower እንዳላት አይተሃል?
አላየሁም።
400 ምናምን ሺህ።
እግዚአብሔርን በል።
ምን አይነት ሰዎች እንደሆኑ መገመት ቀላል ነው።
በበጎ ስራ አግኝተው ነው። በበጎ ስራ።
እንዲህ እንዲህ ይቻላል፣ እንዲህ ይቻላል። እንዲህ በምን ተግባብተው ነው? በምን ተግባብተው ነው?
እየተቀበልኩ አልቀበለውም በሚለው።
ኧረ በጌታ።
አይ ሀኒቾ በደንብ I think አሁን በደንብ ታነባለች ብዬ ያስባለሁ። በደንብ አንብብ እህታችን ምናምን እና መጽሐፍ ቅዱስን ደግሞ ለህይወት እንጂ ለክርክር ምናምን ማንበብ ጥሩ አይደለም። Yeah እንደዛ ነው። ተቀበሉ። ሌላስ ቀሲስ ይፍቱኝ ብያለሁ ቅድም። I think ተሰምቼ ይሁን አይሁን አላውቅም።